መጠንቀቅ ያለበት ምንድን ነው? ከውስጥ ሰርጎ ገቦቹ መጀመሪያ ማጽዳት አለበት። ሁለት፣ በየከተማው በፋኖ ስም የሚያወናበዱትን መቅጣት መቻል አለ። ከአብይ ጋር ድርድር ምናምን ከዛ በኋላ የሚመጣ ራስን ስትችል በሁለት እግር ስትቆም፣ ድርድር ደግሞ እንዴት እንደሆነ በደንብ እናስረዳችኋለን። ውጤታማ የሆነ ድርድር አለ፣ ውጤታማ ያልሆነ ድርድሮች አሉ። ጥሩ ነው ድርድር ውጤታማ ከሆነ ለምን እምቢ ትለዋል? ግን ነው ወይ ነው እንደነበለጠ አይነቱ ልደራደር ብለህ ገብተህ ራስን ሸውደህ ያን ሁሉ ማህበረሰብ ሸጠህ መግባት የሚሆን ነገር አይደለም። ስለዚህ እኔ የፋኖ መጠቃት ለእያንዳንዱ አማራ ትውልድ እስከ ትውልድ መምጣት አንገቱን ቀና ያደረገው ለ27 ዓመት የተጫወተበትን TPLF፣ okay፣ ለዚህ ሁሉ ወደ TPLF ነው አይደል ዋናው ነገር፣ ከኦሮሞ ጋርም ከምኑም ጋርም የሚያጣላ አማራ በተቻለ መጠን በምንም አይነት ነገር okay ስልጣን እንዳይኖረው፣ ገንዘብ እንዳይኖረው፣ ነጋዴ እንዳይሆን፣ ይሄ ሁሉ ነው። የተማረ ሰው እንዳይወጣ በፕላን ተዘጋጅቶ ይሄ የደደቢት የኢትዮጵያ ፖለቲካ በነገራችን ላይ መሰረቱ በጸረ አማራነት ላይ መሰረት ያደረገ እና የጠላትን አነሳስ፣ አካሄድ፣ መልኩን በትክክለኛ ማወቅ አለብን። ፋኖ እኮ ጠንከር ሲል እኮ እንዴ የኦሮሞም ትግሬውም ምን እኮ ጠጋ ጠጋ ማለት ጀምሮ ነበር። አሁን ደግሞ ተመልሰው ያው እኔ የምልህ ይሄንን crisis እኔ በጣም እወደዋለሁ። አለባብሰው ቢያርሱ ባረም ይመልሱ ይላል ሀገሬ። ፈጦ መውጣቱ ማለት ነው። አንደኛ በዚህ ሁኔታ ላይ ሁለት ድሎች አግኝተናል። በእኛ እንኳ ስልህ ነው። አንደኛ እስክንድር እና መሰሎችን የመሰሉ ከዚህ ከፋኖ ትግሎች ውስጥ ማግለል አንደኛው። ሁለተኛው ደግሞ በፋኖ ስም እዚህ ውጭ ሀገር ምልክ ዶላር የሚሰበስብ የሚያጭበረብር ሌባውን በሙሉ paralyze አድርጓል። በቃ መሰብሰብ አይችልም። አለቀ። እላኩል ከዚህ እንዴት መጠበቅ ይችላል? የመጀመሪያ ደረጃ ምንድነው መሰለህ? ይሄ የቴሌፎን አጠቃቀማቸውን በራሳቸው ነው እየተመቱ ያሉት። ቴሌፎኑ የተከፈተው ለነሱ አይደለም። Okay፣ እነሱን እንዴት አድርጎ አድብቶ ለመያዝ ሚስጥር መጠበቅ እንኳ ወደማይችል። ምክንያቱም አንድ ነገር ማወቅ ያለብን ምን መሰለህ፣ ፋኖ ከተመታ የአማራ ስነ ልቦና እንዳለ ይመታል። ይህንን ትግል እያደረጓል። ስለዚህ በዚህ 10 ዓመት በለው አንድ ዓመትም በለው ፋኖ ለአማራ አንገቱን ቀና እንዲያደርግ ተገፍቶ መሆኑን፣ የተገፋ ህዝብ ደግሞ ሲነሳ ምን ያህል እርምጃ እንደሚወስድ አሳይቷል። አንኮታኩቷቸዋል። እውነቱን ለመናገር በአፍሪካ ውስጥ በ guerrilla fighting በእንደዚህ አይነት ወራቶች ውስጥ ድል ያደረገ ማንም ድርጅት የለም። የአማራ ፋኖ ናት። ይሄ ትልቅ ድል ነው። ሌላው ምንድን ነው፣ መሪዎቹ የሚፈለጉት ራሳቸውን መጠበቅ አለባቸው። አንዴ ትዝ ይለኛል መለስ ለንደን በሱዳን አውሮፕላን ነበር ሄደውና ኮሎኔል መንግስቱ የመጥፋታቸው ሁኔታ ምን እንደሚመስል ምን እንደሚሰማው ሲጠየቅ ለመጀመሪያ ጊዜ እንደው ምልህ በህጋዊ መንገድ እንደው በነፃ ለመንቀሳቀስ መቻላችን እና ትልቅ ነገር ያለው ነው። ምክንያቱም እነዛ ሰዎች target ስለተደረጉ ምልህ underground ነበር የሚኖሩ የነበሩ፣ ብዙዎቹ underground ወይ። ስለዚህ ሌላው ትግል ሲያደርግ underground እያደረገ ይሄ overground ሆኖ እምልህ ቴሌፎን የሚቀያየር ምን የሚያደርግ ምን ውጤት ለማምጣት ነው? ለጠላት በጣም የተጋለጠ ሁኔታዎች አሉት። በሌላ በኩል ደግሞ በ double agent ኦች በጣም የታሰረ ነው። አንዳንድ ሰዎች የሚፈሩት ነገር አለ። በነገራችን ላይ ጠላት ደግም መጥፎም የሰራውን መጽሐፍ ቅዱስን የሚያክል የንጉስ ሰለሞንና የንጉስ ዳዊትን ኃጢአት እንኳን ደብቃል። እንዲሁ ለምንድን ነው ስማቸውን የምታነሳው ምናምን የሚላት አለ። እናንተ የእግዚአብሔር ወገን አይደላችሁም፣ የሳጥናኤል ወገኖች ናችሁ። ምስጢራችሁ፣ ተንኮላችሁ፣ okay ደባችሁ እንዲደበቅ ስለምትፈልጉ ስለዚህ okay የሁሉንም ኃጢአት አስቀምጦለታል። Okay ዮሴፍ ወንድሞቹ ናቸው የሸጡት ብሏል። ወንድምህም ሊሸጥህ እንደሚችል ሊገልህ እንደሚችል ሁሉ ይነግርሃል። እኛ ጋር አስማምተን ምናምን የሚሉት አለ። ምኑን ነው የምታስማማው?
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋር የተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው? መሰንበቻ እንዴት ነበር?
ሰላም ሀብታሙ፣ እግዚአብሔር ይመስገን። ያው ባለበት ነው። ግን ያው አመሰግነዋለሁ። በእውነት የምልህ አንዳንዴ እንቅልፍ እምቢ ቢለኝም በነገራችን ላይ በጣም ደስ የሚለኝ ነገር በደንብ ተኝቼ ጠዋት ስነቃ በጣም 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 ከምደሰትበት አሁን ከደረስኩበት ደረጃ ይሄንን ነው። በጥሩ አድርገህ ምክንያቱም energy ነው እንቅልፍ፣ ባትሪ ቻርጅ ማድረግ ነው። የሰውነት አካልህን ደህና አድርጎ እንዲሰራልህ የምታደርግበት ነው። አመሰግነዋለሁ። ግን ደህና ነው። ይህንንም ያላየ አለ ምልህ በእንደኔ አይነት ሁኔታ ያሉት ደግሞ ምልህ መድኃኒት የማግኘታቸው ሁኔታ ምልህ በዛ ውስጥ ተጓዳኝ የሆኑ ነገሮች አሉ። ለተጓዳኝ መድኃኒት እና በጣም አዝናለሁ፣ በጣም እጸልያለሁ። በነገራችን ላይ የ kidney ህመም ቀላል አይደለም እና ወገኖች ኢትዮጵያኖች በጣም እንደሚሰቃዩ በተለይ በዚህ በጦርነት 10 ወራት ክፍለ ሀገር ጎንደር፣ ጎጃም፣ ወሎ በአጠቃላይ በደቡብ አካባቢ ላይ ብዙዎቹ ሕክምና ሳያገኙ በመሞታቸው በጣም አዝናለሁኝ እና ሰው ትኩረት ቢያደርግ በጣም ነው። በዚህ ላይ መተባበር በጣም ያስፈልገዋል እና እንደዚህ አይነት ህመሞች የ social ምልህ backing ያስፈልገዋል። እንደው at least በሌላ ነገር ሳይሆን እንደው ጥሩ የሆነ ምልህ አመለካከቶች መኖር ምን ማድረግ ነው የሰው ልጅ በእንደዚህ አይነት ሁኔታ ነው ትልቁ ነገር የሚታየው እና ቀላል ህመም አይደለም። በአጠቃላይ ሁሉም ህመሞች ቀላሎች አይደሉም። መተጋገዙ ደግሞ ነው እና እግዚአብሔር ለመኖሩ ምልክት የሚያሳየን በእኛ በመታመም ነው። ባንታመም ኖሮ እግዚአብሔርን አናውቀውም ነበር የሚል እንትን አለኝ። ደህና ነው እግዚአብሔር።
ከልብ አመሰግናለሁ። እግረ መንገድ እንግዲህ ያው ትላንት የሰማነው ደግሞ ሀዘን እንግዲህ የሙያ አጋራችን ጋዜጠኛ ዳንኤል ገዛኸኝ ወንድሙ ያው እሱም በተመሳሳይ የኩላሊት ችግር ነበር። እንግዲህ ያው ከዚህ ዓለም በሞት ተለይቷል። ትላንትም በውይይታችን ላይ አንስተነዋል። በሚኖርበት ሳውዝ ዳኮታ ሲፎልስ ከተማ ከትላንት በስቲያ ምሽት እንግዲህ ያው ሕክምና ላይ ያለ ህይወቱ አልፏል። ዳንኤል እንግዲህ በርካታ ስራዎች ሰርቷል። ከእድሜው በላይ እንግዲህ ከኢትዮጵያ በነጻ ፕሬስ ውስጥ በአስቸጋሪ ሁኔታ ውስጥ ማለፍ፣ ከዛ በኋላ የመን ከሞት ጋር ተጋፍጦ የሄደበትን መንገድ በተመለከተ ሲዋን በሚል መጽሐፍ ጽፎ ከዛ መጽሐፍ ወደ እንግሊዝኛ ቋንቋ እንዲተረጎም ከፍተኛ አስተዋጽኦ አድርጓል። የተለያዩ ስራዎችን ይሰራ ነበር። እንግዲህ በሳውዝ ዳኮታ ሲፎልስም አዶት 90 በሚል ሚዲያ አቋቁሞ ህብረተሰቡን ለማቀራረብ ከፍተኛ ስራ ይሰራ ነበር። እንግዲህ ለቤተሰቦቹም፣ ለባለቤቱም፣ ለወዳጅ ዘመዶችም፣ ለሙያ አጋሮቹም መጽናናት እንመኛለን። ሌላው እንግዲህ በተለይ ዳንኤል እንግዲህ አንተም ታውቀዋለህና እግረ መንገድ እንደው የምትሰጠውን አስተያየት ሰምተን ወደ ውይይታችን እናልፋለን።
አዎ፣ እንዳጋጣሚ ሆኖ ደውሎልኝ አግኝቼዋለሁ በድምጽ እና በጣም የሚገርም ታሪክ ነው ያጫወተኝ። የህይወት ጎዳናዎቹ መቼም ጋዜጠኛ የቡሄ ዳቦ ነው። ከላይም እሳት ከታችም እሳት ነው። ገንዘብ የምታገኝበት አይደለም፣ ግን መከራ የምትቀበልበት ሁኔታ ነው እና የከፈለው መስዋዕትነት ቀላል አይደለም። ሰዎች ምልህ በብዛት የሚረዱት አይመስለኝም። አየህ፣ የጋዜጠኝነት ሙያ እንዲቀላል በእሳት ውስጥ ነው። አሁን የጦርነት ዘገባዎችን ስትመለከት፣ በበሽታ ውስጥ ያሉትን ዘገባዎች ስትመለከት፣ በአምባገነን መንግስታት መካከል እኛ ደግሞ ስደቱ ምኑም ብዙ የማይመቹ ነገሮች አሉ። ህብረተሰባችን ምልህ ትኩረት የማይሰጣቸው ነገሮች አሉ እና ልጁ ምልህ ደውሎ አንድ ሁለት ጊዜ አነጋግሮኛል። የህይወት ታሪኩንም በደንብ አጫውቶኛል። የደረሰበትን ስቃይ እና በዛ ሁሉ እየታገለ ደግሞ መጽሐፍ የመጽሐፍ እና የወደፊት ዓላማውም ራሱ እንደው በተቻለ መጠን በሙያው ህዝቡን ለማገልገል ነበር። ባለሙያ ነበር፣ ምንም ጥርጥር የለውም። እና ምን ታደርገዋለህ፣ ነፍስ ይማር። ያው የአሟሟቱም ሁኔታ ያው በሕክምና ላይ ያለ የሞተ ነው። እንግዲህ ቤተሰቡን እምልህ የሚችል ሰው ደግሞ ቀሪ ቤተሰቦች ስለሚኖሩት ልጆችም ስለሚኖሩት እነሱን አይዟችሁ የማለት ግዴታ አለብን። በህይወት የምንኖር ሰዎች ነፍስ ይማር። በእውነቱ በጣም ትልቅ ጋዜጠኛ ነው።
ከልብ አመሰግናለሁ ዜናነህ። ሌላው እንግዲህ ያው ለአንተ የጀመርነው ድጋፍ አለ። ባለፈው ሳምንት ትንሽ ተንቀሳቅሶ ነበር። አሁን ደግሞ ተመልሶ ተቀዛቅዟል። ምናልባት ያልሰሙ ሰዎች ካሉ GoFundMe ውን link በመክፈት share በማድረግ የበኩላቸውን አስተዋጽኦ እንዲያደርጉ እስካሁን አስተዋጽኦ ያደረጉትንም እግረ መንገድ እናመሰግናለን። ውይይታችን ከመግባታችን በፊት እንግዲህ አንዳንዶችም በግል ብናገኘው በሚል እንግዲህ ሲያትል አካባቢ የሚገኙ ስልክ ወስደዋል። ምናልባት እስካሁን ደውለው እንደው አላቅም። በሌሎች ቦታዎችም እንደዚሁ ይጠይቋሉ። እንግዲህ በምትፈልጉት መንገድ ዜናነህን ማግኘት መደገፍ አለንልህ ማለት ይገባል። በአስቸጋሪ ሁኔታ ውስጥ ነው ያለው። እንግዲህ ሁለት ኩላሊቱ መስራት ካቆመ በኋላ ለአመታት በነበረበት የሕክምና እንቅስቃሴ ውስጥ ትልቅ ፈተናዎችን ትልቅ ዳገቶችን እየወጣ ያለ፣ በዚህ ውስጥ ሁሉ ወገኖችን ለማገልገል እየሞከረ ያለበት ሂደት አለ። ከዚህ ቀደም እንደጠቀስነው እንግዲህ ባለፈው ከአመት በፊት እንደዚሁ ተመሳሳይ ጥረት ጀምረን ብዙም ሳይሳካ ቆሟል። አሁን ግን ጥሩ ተስፋ ያለ ይመስላል። ብዙ ሰዎች አስተዋጽኦ ለማድረግ ፍላጎት እንዳላቸው እያየን ነው። ሌሎቻችሁም የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ በአክብሮት እንጠይቃለን። ዜናነህ እንግዲህ መቼም ያለው ሁኔታ ይሄ ነው። እግረ መንገድ የምትሰጠው አስተያየት ካለ እሱን ልስማና ወደ ውይይታችን እንለፍ።
አይ በጣም አመሰግናለሁ። እስካሁን እጃችሁን ለዘረጋችሁ የእርዳታ እንትን ከልባችሁ ነው። በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በእርግጥ እንዳጀማመሩ ጥሩ ሄዶ አሁን ትንሽ የቆመ አለ። አንተም ደውለህ እንደነገርከኝ ከአንዳንድ ከተሞች በግል ለማግኘት የሚፈልጉ ሰዎች እንዳሉ ነው። በእርግጥ አልደወሉልኝም እና ይቻላል፣ ይህንን ብታደርጉልኝ በጣም ደስ ይለኛል። በዚህ አጋጣሚ ላይ ህመምን ተሸክሞ እንደው አላማን ለማራመድ መሞከር ትልቅ ነገር ነው። ሁላችንም እናልፋለን። በነገራችን ላይ ግን የማያልፍ ግን ማህበረሰብ ትውልድ አለ። ያ ትውልድ እንዳይረሳ ነው፣ ተዋርዶ መኖርን እንዳይኖር ነው የኛ ትልቁ ጥረታችን። ምክንያቱም የሞት ሞት የቁም ሞት ነው ይባላል። መዋረድ ማለት ነፃነትን ስታጣ፣ መብትን ስታጣ፣ ህግ ሲገፈፍብህ ሁሉም ነገር በጣም አደገኛ ነው እና እግዚአብሔር ይስጣችሁ እጃችሁ እንደዘረጋችሁ። አንዳንዶቹም በተለያየ ምክንያት እንደው ከልባችሁ እንረዳለን ብላችሁ በተለያየ አጋጣሚ ምልህ ያልቻላችሁ ሰዎች ትኖራላችሁ። እንድትችሉ እግዚአብሔር እንዲረዳችሁ እመኛለሁ። በተረፈ አመሰግናለሁ።
ከልብ አመሰግናለሁ ዜናነህ። ሌላው እንግዲህ አማራ ህዝብ ላይ የተከፈተው ጦርነት ጉዳይ እንግዲህ ዛሬም ተጠናክሮ የቀጠለበት፣ በሌላ በኩል በተለይ ደግሞ ፋኖን እከፋፍላለሁ፣ ፋኖ ላይ ውዥንብር ፈጥራለሁ ብሎ ኢንተርኔት የከፈተው አገዛዝ የፋኖ እንቅስቃሴ ጥንካሬ የታየበት፣ በተለይ በአንዳንድ አካባቢዎች ላይ ፋኖዎች የሚያደርጓቸው እንቅስቃሴዎች፣ የአደረጃጀት ስራዎች፣ አዳዲስ ስልጠናዎች ሁሉ በስፋት አገዛዙን በአንድም ሆነ በሌላ መንገድ ሲያወራ የነበረው ነገር ተራ መሆኑን በተግባር ፋኖ ራሱን እያደራጀ እያጠናከረ መምጣቱ በግልጽ እየታየ ያለበት ሂደት አለና አጠቃላይ ካሉት አደጋዎች አኳያ ምርጫ ተብሎ የነበረው ውዥንብርን ተከትሎ እንግዲህ የፋኖ እንቅስቃሴ ይዳከማል የሚል ስጋት የነበራቸው ወገኖች አሉ። ነገር ግን እውነተኛው ፋኖ፣ ለአማራ ህዝብ መስዋዕትነት እየከፈለ ያለው ፋኖ፣ የአማራ ህዝብ ህልውና አደጋ ይሄ ስርዓት እስካልተለወጠ ድረስ አይቀየርም፣ ስርዓቱ መለወጥ አለበት ብሎ እየታገለ ያለው ፋኖ መሬት ረግጦ ከፍተኛ ትግልና ጥንካሬውን የሚያመጣ አደረጃጀት እያደረገ መሆኑን የሚያሳዩ በርካታ ምልክቶች በዚህ ሳምንት እያየን ነውና በተለይ ጥቃቱ ከተከፈተ ዓመት በኋላ እየታዩ ያሉ እንቅስቃሴዎች ፋኖ በአንድ ዓመት ውስጥ የደረሰባቸውን ደረጃዎች አያሳዩም ወይ? እንዴት ነው አንተ እየተከታተልካቸው ያለው?
በአፄ ኃይለ ሥላሴ ጊዜ ስፖርተኞችም ሆነ ማንኛውም ተማሪዎቹ ወደ ውጭ ሀገር ሲሄዱ ጃንሆይ ጋር ይቀርቡ ነበር፣ አፄ ኃይለ ሥላሴ ጋር ማለት ነው። እና ወደ ቻይና የሚሄዱ ተወዳዳሪዎች ነበሩ፣ table tennis ማለት ነው። እና ጃንሆይ ፊት ቀረቡ እና ጃንሆይ አንድ ጥያቄ ጠየቋቸው። የት ነው የምትሄዱት ቻይና? ለምን? የወዳጅነት ግጥሚያ ለማድረግ ልምምድ አድርጋችኋል ወይ ሲሏቸው፣ አይ የወዳጅነት ነው አሉ። አይ ወዳጅነትም ቢሆን እኮ እንደው እንዳታሳፍሩን አሉ ይባላል። እና ቻይና ሄደው group ምን ሆነ መሰለ፣ 20-0 ተሸንፎ ተመለሰ። አየህ ጃንሆይ ያሉት ምንድነው? ልምምድ ያስፈልግሃል። እኛም ጋር ያለው የፋኖ የአደረጃጀት ሁኔታ እውነተኛ ፋኖዎች አሉ፣ የፋኖ ፋኖዎች ደግሞ አሉ። ይሄ ከተማ የቀረ ወንበዴ ወሮ በላ 8,000 20,000 ምናምን እያለ እያፈነ ያለ okay አለ። ይሄ በነገራችን ላይ እንደዚህ አይነቶቹ ጃጉሳው ይባላሉ። ያተረጓጎሙ በትክክለኛ ስላልታወቀ ጃጉሳው ለአጠቃላይ ፋኖ ተሰጠ፣ እንደሱ አይደለም። እኔ ጃጉሳው የሚለውን ቃል የሰማሁት ከቤት ነው፣ ከወላጆች አካባቢ ላይ ነው። በደርግ ጊዜ ብዙ ወጣቶች ታፈነው ይገደሉ ምናምን ይደረግ ስለነበረ የጃጉሳው ይባል ነበር። እና ጃጉሳው ህግ አልባ ህገ ወጥ ማለት ነው። ለህግ ህግ የሌለው እንደማለት ነው። ገባ? አሁን ይሄ ጃጉሳው ያለው ምንድን ነው መሰለህ፣ በመንግስት ቢሮክራሲ ውስጥ አለ። Okay፣ በብዙ ነገሮች ላይ በ profession ኑ፣ በጋዜጠኝነት፣ በምናምኑ በጣም ብዙ ጃጉሳዎች አሉ። ፋኖነት ግን ጃጉሳው አይደለም። አንድ ትልቁ ስህተቱ እዚህ ጋር ነው። ፋኖ ለነጻነት የሚታገል ነው። ገብቶሃል? አሁንም ቢሆን እነዚህ ጃጉሳዎች ያሉት ምንድን ነው መሰለህ፣ 20 ሚሊዮን፣ 10 ሚሊዮን፣ 8 ሚሊዮን የሚጠይቁት እነዚህ ጃጉሳዎች ናቸው። እና ይህንን ትክክለኛውን አማርኛ ያለመተርጎም ሁኔታ፣ ለምሳሌ ዘላን በምንልበት ጊዜ ሁለት ትርጉም አለ። አንደኛው የከብት ጭራ ተከትሎ የሚሄደው፣ ሁለተኛው ደግሞ ህገወጥ ማለት ነው። ዘላን ማለት okay ህግ የሌለው ጋጠወጥ ማለት ነው። እና አንዳንዶቹ አማርኛ እንደውም ምልህ የሚያውቁ እየመሰላቸው ግን ወደማያውቁበት ደረጃ ላይ ነው የሚደረሰው። እና ፋኖ እንዳለ ጃጉሳ አይደለም። በመጀመሪያ ደረጃ ይሄን ያው ግልጽ መጥራት ያለበት ሁኔታ ነው። ጃጉሳው ይልቅ ትልቁ መንግስትን ተገን አድርጎ ምልህ ሌሎችን የነጻነት ትግሎች የሚያንቋሽሽ ምን የሚያደርገው እሱ ደንበኛው ጃጉሳ ነው። ይህንን ነው መታየት ያለበት። ይህንን የመጥራት ሁኔታ ነው። ሌላው አለባብሰው ቢያርሱ ባረም ይመልሱ ይላል አማራ። በፋኖ ውስጥ የመጣው እምልህ ምርጫም በለው ምንም በለው እኔ ከሌን እመራለሁ እኔ ከሌን የሚለው ነገር ትክክል አይደለም። የብሔርተኝነት ትግል በግለሰቦች ላይ የሚንጠለጠል አይደለም። ይህንን ነው ግልጽ ማድረግ የሚያስፈልገው። ስለዚህ ብሔርተኛ ሳይሆኑ እምልህ ድርጅት መስርተህ በፋኖ ስም ተንጠላጥለህ ስልጣን ለማግኘት ከዛ ለመደራደር የምታደርገው ሁኔታዎች ሁሉ በጣም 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 የተሳሳተ ነው። እኛ ማድረግ ያለብን የብሔርተኝነት ትግል በአማራ በ principle የሚመራ እንጂ በግለሰብ ላይ የተንጠለጠለ አይደለም። Okay፣ አሁን ትልቁ ችግሩ እዚህ ጋር ነው። በግለሰቦች okay፣ በሁለቱ ላይ ይንጠለጠልና ከከሌ ወደ ከሌ ከከሌ ወደ ከሌ እያወራህ እንድትኖር የተደረጉ አጀንዳዎች ናቸው። በሌላ በኩል double agent ኦች አሉ። አየህ፣ እዚህ ፋኖ ውስጥ በጣም double agent ኦች የሆኑ ሰዎች አሉ። እነዚህ double agent ኦች ደግሞ እምልህ የግንቦት ሰባት ሰዎች ናቸው። እምልህ የኢሳት ሰዎች ናቸው። Double agent ኦች እምልህ ከዚህ በፊት ልምዱም አላቸው። እነ ብርሃኑ ቦንጋ እምልህ አስመራ ሄደው የማንን ትግል ነው የቀሙት በምትልበት ጊዜ የጎንደሬዎችን፣ የጎጃሚዎችን፣ የአማሮችን ነው። አርበኞች የሚባለውን የቀሙበት ነው። ከዛ ነው አሌንን ነአምን ዘለቀን በለው እነ ማነው አንዳርጋቸው ጽጌ ምናምን አስመራ እምልህ ቢሮ ከፍተው ምን አድርገው በ double agent ነታቸው በአንድ በኩል ለአስመራው መንግስት ተወዳጅነት okay ታማኝነት ለማሳየት፣ በሁለተኛው ደግሞ ለአብይ መንግስት እምልህ ተወዳጅነት ወይንም ሰራተኝነትን ለማስመስከር የሚደረግ ግን የህዝቡን ትግል ለመጥለፍ ከፍተኛ መረባረብ የሚያደርጉት እነ መሳይ መኮንንን የመሰሉ ሰዎችን በምትመለከትበት ጊዜ በ double agent ነት ነው። ይህንን በጣም በጥንቃቄ ሰው ማየት ያለበት ነው። አማራ መጥራት ያለበት okay ብሔርተኝነት የመጥራት ሁኔታ ነው። ገባህ? አሁን ለምሳሌ እስክንድር ምንድን ነው መሰለህ ብሔርተኛ አይደለም። በመጀመሪያ አማራ ብሔርተኛም አይደለም። Okay፣ ኦሮሞ ጋር ሲሄድ ኦሮሞ ይሆናል፣ እዛ ጋር ሲሄድ እዛ ይሆናል። Identity ም crisis አለበት። By the way ማንነቱም ችግር አለበት። እና ከመጀመሪያው ጀምሮ ጡጦ ከጠባበት ጀምረን እናወራ እንችላለን። ሌላው ደግሞ የሚታወቅበት እኮ ወያኔን በመቃወም በመታሰሩ ነው። በመታሰር ግን መሪቱን ለመሆን ትችላለህ ወይ ነው ጥያቄ። ወያኔ ስንቱን ነው ያሰረው እንዴ? ወያኔ እኮ ያላሰረው የለም። አማራ የለ ኦሮሞ እኮ ታስሯል እኮ አይደለም እንዴ? ያ ሁሉ መሪ መሆን ይችላል? አየህ፣ እንዲህ አይነት የተሳሳተ ግምቶች አሉ። ስለዚህ እኔ አማራ leadership በአሁኑ ደረጃ ላይ ምርጫ መካሄዱ በራሱ ትክክልም አይደለም። አየህ፣ የውክልና ጥያቄ ከጎንደር ማን ነው፣ ከጎጃም ማን ነው፣ ከወሎ ማን ነው የሚታገሉት እነዚህ ናቸው አይደለም እንዴ? እነማን ናቸው ብለህ እንትን ብትል okay፣ እርስ በርሳቸው ጓደኛሞች ናቸው። ይሄ ኢህአፓ ውስጥ የታየ ውድቀት ታይቷል። መኢሶን ውስጥ የታየ ውድቀቶች ታይቷል። በመሪ ላይ የሚንጠለጠል የፖለቲካ አካሄድ ሽባ ነው። ኢህአፓ ተስፋዬ ደበሳይ ከፎቅ ሲወድቅ አብሮ ነው የወደቀው። Okay፣ እንደገና መኢሶንን እኮ ኃይሌ ፊዳ እኮ ምልክ ሲፈረጥጥ ወይም ሲጠፋ አብሮ ነው አፈር ድሜ የጋጠው። Okay፣ በደርግ ጊዜ ኮሎኔል መንግስቱ እኮ ከሀገር ሲወጡ አብሮ ነው አይደለም እንዴ? ያ ሁሉ ጦር አፈር ድሜ የጋጠው እንደማኝ የሆነው። ስለዚህ የአማራ ትግል በብሔርተኛነት ትግል ላይ ያለ ነው። እነዚህን ደግሞ መጥራት አለባቸው። ምንድን ነው የሚለው ሁኔታ ነው። የኔ ወንድም በጣሊያን ጦርነት ያሸነፍነው በእንደዚህ አይነት ማጭበርበር አይደለም። ጎንደር በራሱ ነበር፣ ጎጃም በራሱ ነበር፣ okay ሸዋ በራሱ፣ ወሎ በራሱ ነው። ከዛ በኋላ አንድ የሚያስተባብር አንደኛ ምንድን ነው መሰለህ መሪ ለመምረጥ እኮ በኢትዮጵያ ታሪኮች ውስጥ ሃይማኖተኛ የሆነ ስለሆነ እነ እስክንድር እኮ መስቀል አድርገው እኮ እንደሚያወናበዱት እኮ አይደለም። እንዲያውም የሚባለው ምንድነው የሱዳን ድግምት ነው። ገብቶሃል? ጥይት የማይመታው ምን የማይመታው እየተባለ ውስጥ ውስጡን የሚወራው ምንድን ነው ያደረጉት? መስቀል በምትለው ከሱዳን ይሄ የታመነበት ምን ነው? ሱዳኖች ጥይት የማይመታቸው ከሆነ ለምን እርስ በርሳቸው ሲጨፋጨፉ አላዳናቸው? እና እንዲህ አይነት እምልህ ህብረተሰቡን ንቃተ ህሊና ዝቅተኛ ስለሆነ ይህን ለማታለል የሚደረጉ ሁኔታዎች አሉ። እና የፋኖ የከሌም አይደለም የከሌም ትግሎች አይደሉም። የአማራ ብሔርተኝነት ነው። በ principle ነው። ይሄ ነው ትልቁ ነገር፣ ይሄ ነው። ሸዋ ከጎንደር ጋር ችግር፣ ሌላው ቀርቶ አማራ ከትግሬ ጋር እንኳ ችግር የለም። ሌላው ቀርቶ አማራ ከኦሮሞ ጋር ችግር የለም። Elite ኦች idiot ኦች ናቸው አይደለም ያባሉት። እኔ አንድ ወዳጆች የምላቸው ነገር አለ። ወደፊት እንደ እግዚአብሔር ቀንቶኝ ወደ ጎንደር ብሄድ አዞ የሎዛ ማርያምን ጠበል አምጡልኝ እና ያንን ረጭቼ ነው መሬቱን፣ ምክንያቱም አርክሰውታል። እና አንዳርጋቸው ጽጌ ካባ የለበሱበት ነው። እነ ብርሃኑ ቦንጋ okay፣ ባህር ዳርም ብሄድ የማርያምን ጠበል ረጨዋለሁ። ደብረ ብርሃንም ብሄድም ይሄንን ረጨዋለሁ። በመጀመሪያ ደረጃ ፈሪሃ እግዚአብሔር ያስፈልጋል። ማታለል አይደለም። ገብቶሃል? መስቀል አድርገህ የእንጨቱን ምናምን ቤተ እስራኤሎች የሚሉት አለ። እንደ ክርስቲያን ሞኝ የለም። አባቴ የምልህ በቀጠቀጠው ብረትና በሰራው እንጨት እነሱ ሲያታልሉበት ይኖራሉ ይላል። ገባ? ስለዚህ በዛ አይደለም፣ በተግባር አትስረቅ፣ okay፣ አትዋሽ፣ አታመንዝር፣ አስርቱ የሙሴ ቃላቶች አሉ። ገባ? በትክክለኛ በማስመሰል አይደለም፣ በማስመሰል ልታደርገው የምችልበት አይደለም። ስለዚህ ጎንደሬዎቹ በጣም መጠንቀቅ አለባችሁ። Okay፣ የራሳችሁን ሰው ለማውጣት ሞክሩ። በኢህአፓ ጊዜ ጎንደር ላይ አዞ ላይ ያ ሁሉ ያለቀው እስኪ ንገሩኝ፣ የኢህአፓ ያ ሁሉ ሰው እንደው የኢህአፓን መሪዎች ያውቅ ነበር? አያውቅም። የኔ ጓደኞች ናቸው 90% የተገደሉት አይደለም እንደ ጎጃም ውስጥም አዲስ አበባ ላይም okay አያውቅም ነበር። በጭፍኑ ነበር እነ ከሌ ያሉበት እየተባለ እነ ፕሮፌሰር እንድሪያስ ምናምን ምናምን እያለ ነው። Okay፣ መጨረሻ ላይ አያችሁ። ስለዚህ እኔ ጎንደሬዎችም ጎጃሜዎችም የራሳችሁን ትክክለኛ ሞራል ያላቸው ሰዎች፣ ፈሪሃ እግዚአብሔር ያላቸው ሰዎች፣ ይሄ አጭበርባሪ መስቀል አድርጎ እና ጎዛ ለብሶ የሚሸውደው አይደለም።
እና በምንም ተአምር ቢሆን እኔ እስክንድር አማራ እንዲመራ በምንም አይነት okay ብቁነት የለውም። ይሄ የዶላር ነው። Okay፣ አሁን እኮ በጣም በጣም የሚያሳፍረው ነገር በዶላር የገዛ ጎንደሬ በዶላር የገዛ ጎጃሜ እኮ ነው፣ አይደለም? እርስ በርሳቸው እነዛን ጀግኖች ለስንት ዓመት okay በረሃ ላይ ሲንከራተቱ የነበሩትን እኮ እያፈኗቸው እያሳደዷቸው ለጠላት ነው። ይሄ ሁሉ ትግል ምንድን ነው? እስክንድር እያለ ለመደራደር ነው አይደል? Okay፣ የማንን ታሪክ ይዘህ ነው የምትደራደረው? የማንን ደም ይዘህ ነው የምትደራደረው? መደራደር ካስፈለገ ጎንደሬው ራሱ ይደራደራል፣ ጎጃሜው ራሱ ይደራደራል። ሰዎች አሉ። ምንም ችግር አያስፈልግም። እስክንድር አያስፈልገውም፣ እከሌም የሚባል ነገር አስፈላጊም አይደለም። እና እንዴት ያለ ቀልድ ነው! Okay፣ እንዲህ አይነት ቀልድ በሰው ደም እየተነገደበት ያለ ሁኔታ ነው። ከመንግስት ጋር ለመደራደር የግዴታ እስክንድርን መምረጥ አስፈላጊ አይደለም። እና ይህንን ነው መረዳት ያለበት። እኔ በመሰረቱ እስክንድር የሚያደርጋቸው ሁኔታዎች ሁሉ okay፣ እንዳውም በስልጣን ላይ ላለው መንግስት በጣም ነው የሚደግፈው። ከሱ ጥላቻ የተነሳ አብዛኛው ሰው ወደዛ ሊሄድ ይችላል፣ ወይንም በረሃ የገባው በረሃ እንደገባ ይቀራል። በቃ ይሄ ነው የሚታየው።
እንግዲህ ያው ዋና ዋና የሚባሉ የፋኖ አደረጃጀቶች ከዚህ ስርዓት ጋር ከፋሽስት ጋር እንደራደርም፣ በሁለተኛው የዓለም ጦርነት ከአይሁዳውያን ከናዚ ጋር ተደራደሩ እንዳልተባሉት ሁሉ አማራን እየጨፈጨፈ ያለው በዘር ማጥፋት ተሰማርቶ የጦር ወንጀል እየፈጸመ ያለው ኃይል ከስልጣን ወርዶ አብይና ጓደኞቹ በየደረጃው እየፈጸሙ ያሉት ጥቃት እየፈጸሙ ያሉት ተጠያቂ የሚሆኑበት አግባብ መፈጠር አለበት። ከዛ በኋላ ድርድርም ካለ ስለ መጪው ስርዓት ከሌሎች ኢትዮጵያውያን ጋር እንደራደራለን፣ እንወያያለን ብለው አራቱ የፋኖ አደረጃጀቶች የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በጎንደርና የአማራ ፋኖ በወሎ እዝ እንግዲህ በጋራ በተለያዩ ጊዜያት ሲገልጹ ቆይተዋል። ከዚህ ቀደም ለአምባሳደር ኤርቪን ማሲንጋም ምላሽ የሰጡበት ሂደት አለ። በተቃራኒው ደግሞ የለም እንደራደራለን ትንሽ ጊዜ ስጡን ብሎ እስክንድር በወቅቱ ለአምባሳደሩ በአደባባይ ምላሽ ሰጥቷል። አንዳንዶች ምናልባት ያንን የማያውቁ ከሆነ አላዳመጡ ከሆነ መለስ ብሎ ያንን ቃል ማዳመጥ አለባቸው ይመስለኛል። ሰሞኑን አብይ አህመድ እንግዲህ ፋኖን ለመከፋፈል ለማደናገር ወይም ደግሞ በውስጥ ከሱ ጋር እየተደራደሩ ያሉ ይኑሩ አይኑሩ ለጊዜው የሚታወቅ ነገር ባይኖርም በአደባባይ ይሄ ኢኮኖሚያዊ ቀውስ ያስከተለበት ውሳኔውን ተከትሎ አብራራለሁ በሚለው መድረክ ለመጀመሪያ ጊዜ ነው የምናገረው። በውስጥ አማራ ክልል ካሉ ኃይሎች የተወሰኑ ኃይሎች ጋር እየተወያየን ነው፣ ሁሉንም አንድ ለማምጣት ጥረት ተደርጎ ነበር፣ አልተሳካም ብለዋል። እንግዲህ ያው ዥንብር ያ ምርጫ ፋኖን ወደ አንድ አምጥተናል የሚል ግርግርና ወደ አንድ ሳይመጣ አንድ መጥቷል ተብሎ በሰበር ዜና ሲዋሽ የነበረበት ማንን ለመጥቀም የማንን ዓላማ ለማሳካት እንደነበር ግልጽ እየሆነ የመጣ ይመስለኛል። ከዚህ አኳያ ከአብይ ንግግርና በአጠቃላይ ካለው ወቅታዊ ሁኔታ የሚደራደርና የማይደራደር ፋኖ እየለየ እየመጣ ይመስለኛል። ይሄ ስርዓት ይሄ ፋሺስት ኃይል እስካልተለወጠ ድረስ የአማራ ሕዝብ የህልውና አደጋ አይቀለበስም ብሎ እየታገለ ያለ ፋኖ አለ። ውስጥ ውስጡን ደግሞ በአንድም ሆነ በሌላ መንገድ ከስርዓቱ ጋር እየተሻሸ ጥቅሙን ማስከበር የሚፈልግ ኃይልም በተወሰነ ደረጃም ለመውጣት እየሞከረ እንዳለ ነው የሚያሳየውና ከዚህ አኳያ ንግግሩና መሬት ላይ ያለውን እውነታ እንዴት ታየዋለህ?
ለምን መሰለህ፣ እኔ አብይ ዋሽቷል የሚለውን ነገር ብዙም አልገዛውም። አያደርጉም የሚባል ነገር የለም። በደርግ ጊዜ ሻዕቢያም የሚደራደር ነበር፣ ወያኔ የሚደራደር ነበር፣ ሌሎችም የሚደራደሩ ነበር። በፍልስጤምና በእስራኤል እኮ አሁንም መደራደር አለ። በነገራችን ላይ የመደራደር አዲስ ነገር አይደለም፣ በታሪክ ላይ ካየ ነው ማለት ግን የሚደራደሩት ከማን interest አንጻር ነው የሚል ነው። አየህ መደራደሩ የግል ቆዳ ነው። እምልህ አብ የሚባል ድርጅት ነበር አይደለም እንዴ? ወስዶ አስረክበውት እሱ እምልህ ሚኒስትር ሆነበት። አሁንም እኮ እነ እስክንድር እኮ ያው እምልህ አንድ ሚኒስትርነት ይሰጣል፣ አንድ ስልጣን፣ ሌላውን በሙሉ ያስበላዋል። እንዲህ እንዲህ አይነት ሁኔታዎች አሉ። ግንቦት ሰባትን ስትወስድ እኮ እንደው ዘራፍ እንደው ለዲሞክራሲ እንደው ለዜግነት ለምናምን ሲል የነበረ እኮ ያው ተሸጋሽጎ እዛ ገብቷል። ይሄ እምልህ በኢትዮጵያም ታሪክ አለ፣ በሌሎችም ታሪኮች ላይ አለ። ቁም ነገሩ ምንድን ነው መሰለህ፣ ስትደራደር እንዴት ነው መደራደሪያ ህጎቹ፣ መደራደሪያ ውይይቶቹ እነማን ናቸው ሊደራደሩልህ የሚችሉት የሚለው ሁኔታ ነው። Okay፣ ዞሮ ዞሮ እኮ መደራደር የማይቀርበት ሁኔታዎች ይመጣሉ። By the way የግዴታ እምልህ ማሸነፍ አትችልም አይደለም። ለምሳሌ ደርግ ማነው በስልጣን ላይ ያለው መንግስት እምልህ ወያኔን እንደው ዓይንህን ላፈር ይል ነበር። ወያኔም ሲኦልም ገብቼ ቢሆን እንደው ገላለው፣ አጠፋለሁ፣ ደመስሳለሁ ሲል ነበር አይደል? መጨረሻ እነ ጌታቸው ቁጭ ብለው መደራደር ውስጥ ገባ። የመደራደር ሊኖር የሚችለው ግን ስትደራደር ግን በምን አቋም ላይ ነው ያለኸው የሚለው ነው። የመደራደሪያ ለምሳሌ የፋኖ የመደራደሪያ ሀሳቦች እንኳ ይኑር ቢባል ምንድን ነው? እስረኞችን ማስፈታት አለብህ በአማራነታቸው። ሌላ በኩል የወልቃይት ጥያቄዎች አሉ። በሶስተኛ በአማራ ግዛቶች ውስጥ የመንግስት ጦር አለ፣ እሱን ማስወጣት መቻል አለብህ። Okay፣ የጎዳውን ካሳ መክፈል አለብህ። እነዚህ ግልጽ የሆኑ አቋሞች መሆን፣ እነዚህን ይዞ ማን ነው የሚከራከረው ነው ጥያቄው። ማን ነው ቁመና ያለው፣ ማን ነው ወኔ ያለው የሚለውን ነገር ሽብርክ የሚሉ ሰዎች ናቸው ያሉት። Already ተደልለዋል። ውስጥ ውስጡ ንግግር የለም ብለህ አትመን። ውስጥ ውስጡን አለ። ፖለቲካ የመጽሐፍ ቅዱስ ቃልም አይደለም። በጣም ብዙ tricky የሆነ ነገሮች አሉት። በጣም ብዙ tricky የሆነ ነገሮች አሉ፣ ጨዋታዎች አሉ። ሐማስ እስከ October 7 እኮ እስከሚተኩስ ደረጃ ድረስ ውስጥ ውስጡን ድርድር ነበር። እንዲያውም ያቋቋሙት እነሱ ናቸው። በነገራችን ላይ ያውቃሉ። አንዱ አንዱን ምንድን ነው የሚሰራው ስለላው፣ አንዱ አንዱን ሲሰልል ነው የምትወጣበትን የምትገባበትን ከማን ጋር እንደምትገናኝ ምናምን ምናምን ይሄንን ነው። የአብይ ደግሞ የስለላ ሰው ነው። ስለዚህ በስለላ ብዙ የሚያውቃቸው ነገሮች አሉ። አሁን የሚከታተል እያንዳንድ ቴሌፎን tap ተደርጓል። ለምሳሌ አሁን ቴሌፎን ወደ አማራ ክልል ነው ከተከፈተ በኋላ ምንድን ነው በቴሌፎን ነው የያዛቸው። አየህ፣ እዚህ ደግሞ ከውጭ አሜሪካን ሀገር ሬዲዮ ምናምን እያለ ደግሞ ማይክሮፎን ስለያዘ ብቻ okay ጋዜጠኛ የሆነ ይመስለዋል። Okay ይደውልላቸዋል። እነሱ ለመታወቅ ሲሉ ደግሞ እንትን ያደርጋል። በሙሉ የት አድራሻ እንዳላቸው ጎቤን እኮ ያስገደሉት ኢሳቶች okay በቴሌፎን ነው የኔ ወንድም። Okay እንዲህ እንዲህ አይነት ሁኔታዎች ስለሆነ እኔ አሁን ቃለመጠየቅ የሚያደርጉላቸው ምናምን አርበኛ የሚባሉት በሙሉ ተይዘዋል። በሙሉ ተይዘዋል። ዝም ብሎ አይደለም፣ ጥቅሙን በደንብ ያውቀዋል። ገብተዋል። እና አላማቸውን በትክክለኛ እንትን ያደረጉ አይደሉም። አይ ምን መሰለ፣ ይሄ አማራ የሚባል ማህበረሰብ አንደኛ በጣም ቁጥሩ ሰፊ ስለሆነ እንዲህ በቀላሉ የምታገኘው ማህበረሰብ አለ። ትግሬ ዝምድናቸው አለ፣ ገባሃል? በአንደኛው ወገን በሁለተኛው ወገን ትንሽ ሀገር ናት። በጦርነቱ በምናምን ብዙ እና የትግሬ አንድነት የሚመጣው ከስጋ ዝምድናም ጋር የተያዘ ነው። ቤተ እስራኤሉን ብትሄድ አንድ ቦታ ላይ ብትነካው አንድ ቦታ ላይ ያመልጥብሃል። አብዛኛው ቤተ እስራኤል ዘመድ የስጋ ዝምድና ነው። ትግሬም ሆነ ጎንደሬ ገብተዋል። በ ideology ካልተለያዩ በስተቀር በስጋ ዝምድናቸው በጣም ያገናኛቸዋል። የሚጋቡት እርስ በርሳቸው ከትግራይ መጥቶ ነው ገባህ ጎንደር መጥቶ የሚያገባ ነበር። መጀመሪያ እንተዋወቃለን ወይ ጥያቄው። አየህ አማራው እኮ ለምሳሌ ከደብረ ብርሃን እድሜውን በሙሉ እኮ 80% የደብረ ብርሃን ሰው እዛው ተወልዶ እዛው አድጎ እዛው ይሞት። አዲስ አበባን እንኳ ሳያውቃት ይሞታል። ለምሳሌ ጎንደሬዎች እኮ ወልቃይት ምናምን ጎንደርን የማያውቁ አሉ። ከተማውን ራሱ የማያውቁ ሰዎች አሉ። እንተዋወቃለን ወይ ነው። አየህ አገሬ መግቢያ ስጠኝ እኮ ነው የሚለው። አየህ ትልቁ ችግር እዚህ ጋር ነው። እኔ አንድ የሚገርመኝ ነገር አለ። ዶክተሮችም በለው ፕሮፌሰርም በለው ይሄ ሁሉ ችግር ሲመጣ ለምንድን ነው እንደ ኬንያ አመፅም አናካሂድ? አናካሂድም። የአዲስ አበባ ህዝብ አያካሂድም። ያልገባቸው ይሄንን ነው። ምክንያቱም የአዲስ አበባ ህዝብ ምንም አይነት መስተጋብር የለው፣ መተሳሰር የለው። Okay በሰፈሩ እንኳ ብትሄድ ለምሳሌ ፈረንሳይ ለጋሲዮን የወታደር ልጆች ግን አንድነት የላቸው። ገባ በሰፈር ልጅ በምትሄድበት ጊዜ ልታደራጀ የምትችለው ብቻ ምናልባት ለኳስ ቡድን ለምናምን ካልሆነ በስተቀር የ ideology የፖለቲካ ሰዎች አይደሉም። ትግሬዎችን ግን የትም ቦታ ብትሄድ በማርያምም ባቦም ተባብለው በፖለቲካ በጽዋ ይገናኛሉ። አንዴ ትዝ ይለኛል ለንደን እያለሁ የናዝሬት ልጆች ተብሎ የናዝሬት ልጆች ጠርተውኝ ነበር። ገባ እዛ ማህበራቸው ላይ የነበረው ውይይት ምን መሰለህ? የመጨረሻ ስለ girlfriend ስለ boyfriend ምናምን ብዙዎቹ ማህበሮች በትምህርት ቤት አንድ ይሆን ነው የሚባለው የለም። አየህ ሌሎች የተደራጁትን ግን okay እነዚህ ጠልፎ ጠላፊዎች ይጥሏቸዋል። ለምሳሌ ጎንደር በሲያትል በጣም የታወቀ ማህበር አላቸው። የራሳቸው ቋንቋ አላቸው፣ ዘለስኛ አላቸው፣ ብዙ ብዙ ነገሮች አሉ። በቋንቋቸውም ስለሚቀልዱባቸው የግዴታ ጎንደሮች እንዲሰባሰቡ ይሆናል። ትግሬው ለምሳሌ ያን ትግሬ ትግሬ ስለምትለው የግዴታ አይሁዳዊም እንደዚህ ነው። አየህ አማራው እኮ በደንብ ስነ ልቦናው አልተመታም። በአካል ነው የተመታው እንጂ ስነ ልቦናው አልተመታም። አየህ ይሄ ሊመጣ ሲል ደግሞ okay እነ double agent ኦች ደግሞ ይመጣሉ። Okay እነዚህ ደግሞ አማራን ከመጀመሪያው ጀምሮ ለማጥፋት okay የታቀዱ የተከፈላቸው ምን የሚያደርጉላቸው ናቸው። ስለዚህ አሁን የፋኖ ትግል ያለበት ምንድን ነው መሰለህ፣ በተለይ የምልህ አዲስ አበባ ላይ የኢኮኖሚ ችግር ስላለ ምናምን ምናምን ሰልፍ ያደርጋል ብለህ አትጠብቅ የኔ ወንድም። መኪና መንገዱ መብራቱ ምናምን fascinated አድርጎታል የኔ ወንድም። ዶላሩም ቢሆን አሁን ውይይት ላይ እኮ እከታተለዋለሁ። Okay የጎዳው ማንን ነው? ድሃው ነው እኮ ጨመረልህ 300% አይደለም ደሞዝ የጨመረልህ ከ1400 ወደ 6000 ምናምን ምናምን ያገኛል። የነገ ተስፋ አለው። ነጋዴውን ደግሞ የምልህ ያዘ ብሎ ሲመታው ምን ሲያደርገው አየህ የሚደሰት ኃይል አለ፣ የሚከፋው ኃይል አለ። አየህ እና ይህንን ጠላት የሚባለው ኃይል ራሱ እርስ በርሱ ጠላት ነው። ለፋኖ እኮ አሜሪካን ሀገር አውሮፓ ገንዘብ ይሰበስቡበታል እንጂ okay እንደው የአማራ ስብሰባ ብሎ እስኪ በአማራ ጥያቄዎች ዙሪያ ላይ ተመሳሳይ የሆነ ግንዛቤ እንዲኖረን ብሎ እኮ ውይይት የሚያካሂድ የለም። እስክስታ ይወረዳል። እቺ ባንዲራ ስታምርባት ሌላ ነገር ናት። Okay ጎንደር ጎንደር ያለ በሙሉ እኮ ቁጭ ብሎ እኮ ስለ ጎንደር እኮ የሚወያይ የለም። ጎጃም ጎጃም ያለ እኮ ስለ ጎጃም አይደለም። ዘፈኑን አይቶ እንደው ሞቅ ያለ በቃ ለስሜት በጣም ቆንጆ ነው። የአማርኛ ዘፈን ለስሜት በጣም ቆንጆ ነው። እስክስታ ያስወርዳል፣ ጥበብ ያስለብሳል፣ ያበላሃል፣ ያጠጣሃል። Okay፣ ከዛ ሴት ያገናኝሃል። በጣም ቆንጆ ነው። ግን ለ philosophy፣ ለ ideology ግን አየህ ይህንን የትግርኛ ዘፈን ተመልከተው የኔ ወንድም፣ ይነሽጠዋል። Okay፣ ወደ ትግል ነው የሚወስደው። የኤርትራ ዘፈን ብትወስድ የምንን እነ የማነ ባሪያው የሚባል በጣም የታወቀ ዘፋኛቸው ነበር። አንደኛ ለጋስም ነው። Okay፣ የእነሱ ዘፈን እኮ በረሃ የከተታቸው ማአት ሰዎች እኮ አሉ። በዘፈን ነው የሚገቡት የነበር። የኛ አሁን ቅርብ ጊዜ ነው እነ ዳኘው ዋለ ምናምን okay የተነሱ አንዳንድ ልጆች አሉ። Okay፣ የቅርብ ጊዜ ታሪክ ነው። Okay፣ እሱንም እንኳ ይታገሉታል ወደ ፍቅር ለመቀየር፣ የወንድና የሴት ግንኙነት ለማድረግ። እሱ ስለመበደል እየዘፈነ እነሱ ግን ስለመበደል አይደለም እየተረጎሙት ያሉ። እኛ እኮ በጣም አስቸጋሪ ሰዎች ነን። ገባ? ኑሯችን ሲወደድ በእሱ እንቀልድበታለን። ውሃ ሲጠፋ እንቀልዳለን። መብራት ሲቀልድ በራሳችን እኮ ጅልነት የምንቀልድ፣ ግጥም ተብሎ እኮ ምልህ አሽሙር በመናገር የታገልክ የሚያስመስለው አለ። ዘፈኑን ተመልከት። እንዲህ አይነት ውሸታም የሆነ ነው ያለው። ስለዚህ ጎበዝ ዶክተሮችን ፕሮፌሰሮች አትሳሳቱ። አዲስ አበባ ላይ የኢትዮጵያ ሕዝብ የፈለገው ችግር ቢመጣበት አዲስ አበባ ላይ ሰልፍ ሊያደርግ አይችልም፣ ሊቃወም አይችልም። ተበልጧል። ብዙ ጊዜ የተበላ አሁን አንድ አይደለም። ከየት እንደመጣ፣ ማን ከማን ጋር እንደሚውልና ማን ከማን እንደሆነ እንኳ የማይተዋወቅ ማህበረሰብ ፈጥረዋል። ይህንን ነው okay። ትናንትና ሲያለቅሱ የነበረ ዛሬ እኮ መብራቱ መንገዱ ምናምን ሲሉ ትመለከተዋል። Okay፣ እና ስለዚህ የጠላት ኃይል የምትለው ኃይል okay ጠላቱን ራሱ በትክክለኛ define ያደረገም አይደለም። አማርኛ የተናገረ ሁሉ የእሱ ዘመድ ይመስለዋል። አሁን ተመልከት፣ ፓልቶክ ምናምን የሚያወራውን ተመልከት። ትግሬ ዓላማውን ይመታበታል፣ ሌላው ግን ይሰዳደብበታል። በተለይ የመሀል ሀገር ሰዎች ምን እንደነካቸው ምን እንደዞረባቸው ግራ ነው የሚገባ። አቋም የለው፣ በምንም አይነት አቋም የለው። ውጭ ሀገር ሄዶ ምልክ 30 ዓመት 40 ዓመት አሜሪካን ሀገር ተቀምጦ ኢትዮጵያ ገብቶ እኮ interview ቃለ መጠየቅ እድል ቢሰጠው እኮ የሚያወራው ገና ጥሏት በሄደበት ዘመን የነበረው አስተሳሰብ በኢትዮጵያ ማለት እንጂ ውጭ ሀገር እንዴት አነሳሱ፣ አወዳደቁ ምን እንዳጋጠመው፣ ሌሎች ከሱ ምን እንደሚማሩ የለም የለም የለም። አርቲስቶችም የሚያወሩትን ተመልከት። አርቲስት ተብዬው ገባ አርቲስቶችን ከሌሎች አርቲስቶች ጋር አወዳድራቸው። ከፍልስጤም አርቲስት፣ ከእስራኤል አርቲስት፣ ከኢራን አርቲስት፣ ከምናምን አርቲስት እንትን አድርገው መዝፈኑን ነው እንጂ እኮ ምንም ያነበበው ነገር የለም። ከሀረር ሰንጋ አምጥቼ ከሲዳሞ ይሄንን አድርጌ ከጎጃም ማሪ እያለ እኮ ነው ምድረ ድሃ ልጅ ሁሉ እንትን የሚያደርግ። እና እንዲህ አይነት ችግር ስላለ ይህንን በመጀመሪያ ደረጃ ብሔርተኝነትን በትክክል ማወቅ እኛ ማድረግ ያለብን ብሔርተኝነትን okay ይዞ እንዲሄድ እንጂ የግለሰብ አለ ያ ግለሰብ ይወድቃል፣ ይሞታል። ግን ብሔርተኝነት እንትን አላለ። ትግራይ እኮ ብዙ መሪዎችን አጥቷል አይደለም? ግን የትግራይ ብሔርተኝነት ለምንድን ያለ አየህ ቋጥረውታል። የቋጠሩበት ሁኔታዎች አሉ። በብሔርተኝነት ቋጥረውታል። አሁን ያለው የ TPLF መሪዎች በሙሉ እንኳ ቢጠፉ የትግራይ ብሔርተኝነት አይጠፋም። ኦሮሞም ቢሆን same thing በተሳሳተ መንገድ ላይ የሄደ ነው እንጂ የኦሮሞ ብሔርተኝነት አይጠፋም። ስለዚህ አማራ ይሄንን ብሔርተኝነት የአማራ ብሔርተኝነት የትግራይ ብሔርተኝነት ስለሚኖር የኦሮሞ ብሔርተኝነት ስለሚኖር አማራ የራሱን ድርሻ ለመጠየቅ የአማራ ብሔርተኝነት ግለሰቦች ግን ዛሬ በምርጫ በምናምን ነገ ይሞታል ድብን ይላል። አብሮ የአማራ ብሔርተኝነት መሞት የለበትም። ፕሮፌሰር አስራት እኮ አማራ ብሔርተኝነትን ሲመሰርቱ እሳቸው ሲሞቱ okay አብሮ የማይሞት ብሔርተኝነት ነው የመሰረቱት። እዚህ ጋር ነው መታሰብ ያለበት አይደለም። እና ይሄ ብሔርተኝነት በትክክል የታወቀ ያመ ብሔርተኝነትና ዴሞክራሲ አይልም። ብሔርተኝነትና ዴሞክራሲ ይሰራል። የኔ ወንድም እስራኤል ብሔርተኝነት ናት። የእስራኤል ዴሞክራሲ በዓለም ላይ ተወዳዳሪ የሌለው ነው። የግራም የቀኝም ፖለቲከኞች አሉ። ሃይማኖተኞች የምልህ በራሳቸው ነፃነት ይሄዳሉ። እና አንዳንዶቹ እንደሚያውቁ አድርገው በቃ የአማራ ብሔርተኝነት በአጠቃላይ ብሔርተኝነት የሚባል ነገር የለም የለም። እንደዚህ አይነት ዴሞክራሲ ምን ማለት የብዙሃን ምርጫ ማለት ነው አይደለም። ስለዚህ ለምንድን ነው ብሔርተኝነትና ዴሞክራሲ የማይነው? እና እንዲህ አይነት የምልህ የሚመስላል እና ሌላው ተሰባስበን እንዲህ አድርገን የምልህ የሚሉት ነገሮች አሉ። በጣም እኮ እርስ በርሳቸው የማይገናኙ። ሌላው አሜሪካን ሀገር የምልህ አሜሪካኖች የምልህ እንደው ይህንን መንግስት ጥለው እንደው ለእኛ ስልጣን ያሰጡናል የሚባል ነገር ይሄ በጣም ቅዠት ነው። ታገል፣ there is no free lunch ይላል ፈረንጅ። ነፃ ምግብ የሚባል ነገር የለም። Okay፣ አንተን እምነትህን ምናምን የፈለገውን ያህል ቢቀጠቀጥህ አሜሪካ መንግስት አይጥልም። አሁን እኔ አንዳንዴ ትንተና በጣም ይገርመኛል። የአሁኑን የኢኮኖሚ ዘመቻ ማክሮ ኢኮኖሚ ዘመቻ አሜሪካኖች እኮ ሆን ብለው እንደው ህዝቡ የኑሮ ውድነት ደርሶበት እንደው ተነስቶ አመፅ እንዲያካሂድ በማሰብ ነው ብለው እንዲህ አይነት የቃጀ አስተሳሰብ ያላቸው ሰዎች ያው ምሁር ተብዬው አይደለም። ከ300% የምልህ ለድሃ ደሞዝ ጨምሬያለሁ ምናምን ከ1400 6000 አድርጌልሃለሁ ሲለው አንድ የሚይዘው class አለ። አንተ ግን ምንድን ነው ማድረግ ያለብን? እና በሌላው ምንድን ነው እኔ ድርድርም ኖረም አልኖረም አማራ ብሔርተኝነት ግን ጥያቄዎቹን አውቆ ለዛ መዘጋጀት አለብን። Okay እንደራደራለን ካለ ደግሞ ተደራዳሪዎች እነማን ናቸው? የድርድራችን ነጥብስ ምንድን ነው? የድርድሩ ነጥብ በስነ ስርዓት ደጋግሜ ያስቀምጨዋለሁ። ማንም ሊደራደርበት ይችላል። ይሄ ነጥብ ሳይዝ ግን በእነከሌ በእነከሌ የሚባል አይደለም። እስክንድር ዝም ብለህ እኮ እጅህን ብትሰጥ አብይ ይቀበልሃል። ዝም ብለህ ብትሰጥ ይቀበልሃል። ግን አማራን ይዤ okay።
እንደበለጠ ምናምን ምናምን okay ሚኒስትር ያደርገኛል ሞኛ ነግረዋል። ስለዚህ ምንም ሰው የለህም። እኔ የምልህ ይሄንን ነገር ነው። እዚህ ጎጃም ውስጥም ጥንቃቄ የሚያስፈልጋቸው እርምጃዎች አሉ። ጎንደርም ውስጥ የሚያስፈልጋቸው እንትን አለ። ሰዎች ግን እርስ በርሳቸው መናበብ አለ። ፋኖ አሁን ትልቁ ማድረግ ያለበት መደራደሩ ምናምን አይደለም፣ ምርጫ አይደለም። ጎንደር ላይ እስከ 20 ሚሊዮን ብር፣ እስከ 8 ሚሊዮን ብር የሚጠይቁ ፋሽስት የሆኑ በፋኖ ስም ከተማ ውስጥ ያደቡ ሽፍቶች እነዚህ መጥራት አለባቸው። ወይ ፋኖ አጥራቸው እነዚህን፣ አለበለዚያ መንግስት አጥራቸው። መንግስት እንኳን የሚያጠራቸውም አይመስለኝም፣ ምክንያቱም ህዝቡን እያስጨነቁለት። ስለዚህ ፋኖ በየከተማው በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በደብረ ብርሃን okay በፋኖ ስም የሚዘርፉትን ዘራፊዎች እነዚህን እርምጃ መውሰድ አለበት። የመጀመሪያው ስራ እኛ we don't care ምርጫ ተካሄደ ምርጫ ተካሄደ። እስክንድር የትኛውን ነው እስኪ የምልህ እነዚህን አፋኞች እንትን ያደረገ? የትኛውን እስር ቤት ነው የሰበረው ንገረኝ። የትኛውን ጦር ሜዳ ነው የመራው? የትኛውን ጦር ሜዳ ነው ድል ያደረገ? የትኛውን ወሮበላ ነው የያዘው? ይሄ መሆን አለ። ጎንደሬው በራሱ ቆምጫሜ፣ ጎጃሜ በራሱ ቆምጫሜ ነው እነዚህን ማሸነፍ የሚችለው እንጂ በዚህ በ petty bourgeois ዎች አይደለም። ለራሳቸውም ጓደኞች አይሆኑም። እና ይህንን ነው።
ዜናን ምናልባት እንግዲህ አንዱ የቅራኔ አፈታት ሂደት ውስጥ ያሉ ከዚህ ቀደም የታዩት በኢትዮጵያ ፖለቲካ ውስጥ እርስ በርስ የመጠፋፋት፣ እርስ በርስ የመገዳደል ነገሮች ከዛ የተሻገረ ተስፋ ሰጪ እንቅስቃሴዎች ያሉበት አለ። ያንኑ ደግሞ መልሶ ለማስቀጠል ሙከራ ያለበት አለ። ይህን ማን ነው የሚያደርገው የሚለው በግልጽ የሚታይ ነው። ሸዋ አካባቢ የነበሩ ችግሮች አሉ። ጎጃም አካባቢ የነበሩ ልዩነቶችን አንዳችም የሰው ሕይወት ሳይጠፋ በሰላማዊ መንገድ ከዚህ አገዛዝ ጋር ለመለጠፍ የሚሞክረው ኃይል አካባቢውን ለቆ እንዲወጣ፣ ሌላው ኃይል ግን ስርዓትና ሕግ አክብሮ የወጣበትን የዓላማ የአማራ ሕዝብ ዓላማን ተግባራዊ እንዲያደርግ ፋኖ አንድ ሆኖ የፈጠረውን አደረጃጀት የሚያደናቅፍ እንቅስቃሴ ውስጥ እንዳይሳተፍና በተለይ ቀደም ሲል እንደጠቀስካቸው እንግዲህ በአንድም ሆነ በሌላ መንገድ ፋኖ ነጻ ባወጣቸው አካባቢዎች ደግሞ ፋኖን የማይወክሉ ስራ የሚሰሩትን ሁሉ እያጸዱ እያራገፉ ያለበት እንቅስቃሴ አለ። በዚህ ሂደት ውስጥ እንግዲህ በቁጥጥር ስር ያዋሏቸው አሉ። ከአካባቢው እንዲወጡ የተደረጉና ጠፍተው ያመለጡም እንዳሉ ይታወቃል። በሌላ በኩል ደግሞ ከዚህ ስርዓት ጋር በፋኖ ስም ለመንቀሳቀስ የሚሞክሩ ጥቂቶች እንዳሉም በአንዳንድ አካባቢዎች እንደዚሁ ምልክቶች ያሉበት ሂደት አለና በአንድ በኩል የፋኖ መሪዎች ከዚህ ሂደት ምንድን ነው የሚማሩት? ባለፈው አንድ ዓመት ውስጥ የተደረገው እንቅስቃሴ በርካታ ድል እንደተቀዳጀ ሁሉ አብሮ የሚነሱ ደግሞ ሳንካዎች አሉና እነዚህን ችግሮች እንዴት መሻገር ይቻላል? ሌላው ቀርቶ ምህረት ያደረጉለት የአገዛዙ ስልጣን አስጠባቂ ጦር አባል እናቴን ልጠይቅ ብሎ ሄዶ እንደገና የስለላ ተልእኮ ተሰጥቶት መጥቶ ፋኖን እስከ ማስገደል እስከ ማሳፈን የደረሰበት እንቅስቃሴና መልሶ የአማራ ፋኖ ጎጃም እጅ ውስጥ እስከ መውደቅ የደረሰበት አለ። ከምርኮኛ አያያዝ ጀምሮ ይሄ አብሮ ተቀላቅሎ የገባውን ኃይል እስከ ማጥራት ድረስ ቀጣዩን ፈተና እንዴት መሻገር ይችላሉ?
ያው ለምን መሰለህ፣ ከዚህ በፊት ታስታውስ እንደሆነ የምርኮኛ ጉዳይ ጥንቃቄ ማድረግ ያስፈልጋል ብያለሁ። ሌላው ቀርቶ እኔ ከነ ጀነራል ተፈራ ማሞ በስተቀር እና ሌላዎችም የሰጠ ጀነራል አለ። ከዛ በኋላ ያሉት እንኳ ከፍተኛ መኮንኖች እጃቸውን ሰጡ ቢባልም በጣም ጥንቃቄ ማድረግ ያስፈልጋል። ፖለቲካ በጣም shrewdity፣ በጣም ብልጠት ያለበት ሁኔታ ነው። የራሱን ጦር በስለላ ይልክልሃል። ገብቶሃል? አስመስሎ ምን አድርጎ በምዕራቡ እኮ ምልህ የወንድና የሴት ጾታም ቀይረው እኮ ያሰልለዋል። ይህንን ማወቅ አለብህ። ገባ? በጣም በጣም የረቀቀ ነው። እስራኤል የምትኖረው ትልቁ ወታደርነቱ ብቻ ሳይሆን የመጀመሪያ የስለላ ስራ ነው። በስለላ በጣም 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 በዓለም ላይ ምልህ አሜሪካኖችንም እንግሊዞችንም በልጣ የምትኖርበት ብዙ መረጃዎች አሉ። ለምሳሌ ክሩሼቭ ስታሊን እንደሞተ ምልህ በጣም የሚገርም ነገር ዩናይትድ ስቴትስ ራሷ ስለ ራሽያ ብዙ የምታውቀው ነገር አልነበረም። አዎ፣ እና ክሩሼቭ ምልህ እንደሞተ በስታሊን ላይ ንግግር አድርጓል። ስታሊን በጣም አምባገነን ስለነበረ ማለት ነው። ያንን እንግሊዞችም አሜሪካኖችም ጀርመኖችም ፈልገው አጡት፣ ያን ሚስጥር ማለት ነው። ከዛ የተገኘው በእስራኤል የተገኘው ምንድን ነው መሰለህ? አንድ ሶሻሊስት ሀገር የአንድ ፕሬዚደንት ልጅ የአንድ ይሁዲ girlfriend ነበረች እና የክሩሼቭን ንግግር ምልህ አምጥታ ሰጠችው። እነሱ ለእስራኤል ሰጡ፣ እስራኤል ለአሜሪካን ሰጠች። እና በጣም የሚደነቅ የስለላ ድርጅት ነው የተደረገው። ገባ? የክሩሼቭ ንግግሮች ማለት ነው። ክሩሼቭ በስታሊን በጣም አምባገነን፣ በጣም ጨቋኝ ምን እንደሆነ የስለላ ስራ በጣም information is power than oil ይላሉ እስራኤሎች። እና እስራኤል በ information በጣም በዓለም ላይ የታወቀች ናት። ብዙ አድብታ በተለያየ አንደኛ የቴክኖሎጂ ስለላ አለ፣ ሁለተኛ የ human ስለላዎች አሉ። ይህንን ነው እና እንዲህ እንዲህ አይነት ሁኔታዎች አሉ። አሁን እኔ በፋኖ አካባቢ ላይ የማየው ከሌሎች የመማር ጉዳዮች ያስፈልጋል። Intelligence ኡ ማደግ አለበት። Military ብቻ አይደለም። Leadership ኡ፣ የፖለቲካ leadership ደግሞ መምጣት። አማራ ምል ለመዋጋት ምንም ምንም ጥርጥር የሌለው እዚህም ሀገር ብታይ ምልህ ከፍተኛ ተዋጊ ነው ኢትዮጵያዊ። ከህዝብ ቁጥሩ አንጻር ከፍተኛውን ድርሻ የሚታገለው ኢትዮጵያዊ መሆኑን ነው ስታቲስቲክስ እየወጣ ያለው። ተዋጊዎች ነን፣ ምንም ጥርጥር የለም። ግን የ intelligence ስራ ነው። ከ intelligence ደግሞ ለየት የሚለው ትንሽ ጎንደሬዎች ናቸው። በነገራችን ላይ ግን ኮሎኔል ወርቅነህ ገበየሁ የሚባል የደብረ ታቦር ሰው ነበር እና በጣም የተደነቀ የስለላ እንትኖች ናቸው። በታሪካቸው ላይ ጎንደሬዎች በጣም በዚህ እየታወቁ ሰላዮች ናቸው አሉ። ቦታ ቦታዎች አሉት። By the way ለምሳሌ በሙዚቃ በምትወስድበት ጊዜ ቦታ ቦታዎች አሉ። ጎንደሬ ሁሉም ዘፋኝ አይደለም። እዚህ አዲስ ዘመን ምናምን አካባቢ ነው ሁሉም እንደ ባቲ ምናምን አካባቢዎች ናቸው። ገባ ሌላ የተለያየ ስራዎች ልበርሽና ምልክ እንደ 12ቱ ምልክ ያዕቆብ ልጆች ሁሉም የስራ ክፍፍል አላቸው እና በክፍለ ሀገር የትኛው በ intelligence ምልክ የነጠረ ነው፣ የትኛው ደግሞ በሳይንስ ሙያ ላይ ነው፣ የትኛው የፖለቲካ leader የሚለው ነገሮች በጣም መጠናትና ይህንን መምረጥ institution የሚያስፈልገው ለዚህ ነው። አየህ መርጦ ገብተዋል ማስቀመጥ የሚያስፈልገው። ለምሳሌ በሃይማኖቶች ውስጥ እምልህ ጎንደሬዎቹ ትንሽ ለየት ያለ እንትን አላቸው፣ ታሪክም አላቸው። ውጭ ሀገር በስደቱ ላይ እንትን ያደረጉት ሲኖዶስ የመሰረቱ ጎንደሬዎች ናቸው። ሽማግሌዎቹ ሞቱ እንጂ። አየህ የ political tricky ደግሞ እነማን ናቸው በምትልበት ጊዜ ወደ ሰሜን ወደ ትግራዮች ምናምን በጣም tricky የሆነ ነገሮች ያውቃሉ። ገብተዋል። እና እንዲህ እንዲህ አይነት ነገሮችን እየለየህ መሄድ መቻል አለብህ። መማርህ ለዚህ ነው። ዝም ብለህ እጄን አንጠልጥለህ እንደው እግዚአብሔር እግዚአብሔር ስላልክ የሚያመጣልህ ነገሮች የሉ። እኔ በእውቀት ነው ልናሸንፍ የምንችለው፣ በእውቀት ነው። ገብተዋል። Arrogancy በጣም አለ ከትግራይ ጀምሮ ማለት ነው። እምልህ ሁሉን ነገር በአማራ ላይ መደፍደፍ፣ ሁሉን ነገር በኤርትራ ላይ መደፍደፍ፣ ሁሉን ነገር በአብይ ላይ የመደፍደፍ ሁኔታ ራሳቸውን soul searching የሚባል ነገር አያውቁም። በጣም የሚገርመኝ ነገር የሚያሳዝነው ይሄ ነው። እኔ በእውነቱ ነው የምናገረው። ትልቁ ጥፋት የ TPLF መሪዎች ናቸው ለዚህ ሁሉ ጥፋት ያመጡት። ምክንያቱም ከስልጣን ሲወርዱ ተጠቃለው አድዋ መግባትም አልነበረባቸውም። በቃ እግዚአብሔር አዙሮባቸዋል። Okay የምለው ነገር አለ። ሌላው ደግሞ ወደ አማራው በምትመጣበት ጊዜ የአሽከርነት ባህሪ ነው። በቃ ምልህ ይሄ ብአዴን ምናምን የሚባሉ በቃ በድኖች ሰብስበው ትክክለኛ አማሮችም አይደሉም። በነገራችን ላይ ከታምራት ላይ ነው ጀምሮ ማለት forged ኦች ናቸው። ገባ ኦሮሞውም ደግሞ ለየት በምታረበት ጊዜ እምልህ የ TPLF ባሪያ፣ የሻቢያ እምልህ እንትኖች ቅጥረኞች ምናምን ምናምን እያለ ያወራል። ግን አድብቶ okay ለራሱ ጥቅም እንዴት እንደሚያውለው ግን ያው አይተናል። ይህንን ነው እና ተበድለህም ቢሆን እኔ ኦነግን አንድ ማነው የኦሮሞውን ድርጅቶች ከ TPLF ጋር የነበረውን የማየው ልክ ሀማስን እስራኤሎች መሰረቱት። ከዛ በኋላ ያው ሀማስ አመጸባቸው። Exactly የኦሮሞ ድርጅትም እንደዛ ነው የሆነው። ስለዚህ ብልጠት ነው። በድሮ ታሪክ ላይ ምንም አያውቁ ምናምን ከማዳጋስካር መጡ ከምናምን እያለ በተራ ተረት የሚኖሩ ሰዎች አሉ። ይሄ አይደለም። በነገራችን ሁላችንም ከተለያየ አካባቢ ነው የመጣ ነው። በቃ የሰው ልጅ ያው ወይ ከዝንጀሮ ነን ወይ ከአዳም ነን እና ይሄንን ብልጥ የመሆን ሁኔታዎቹን አትመለከት። በሌላ በኩል ይሄ ነገር ወደ ሳይንስና ወደ humanity ካልተቀየረ በስተቀር በታሪክ ላይ የተወነጃጀልን ምናምን የትም ሊያደርሰን እንደማይችል ነው። Okay የትም ሊያደርሰን የሚችል አይደለም። ሚኒሊክ ለሰራው ስራ ምንም መጥፎ መጥፎም ጥሩም ሰራ ሚኒሊክ በቃ በታሪክ ላይ የተቀመጠ ነው። ለአሁኑ ግን የሚሆን አይደለም። ገብተዋል። በሚኒሊክም ዝም ብለን እኮ የምንወዛወዘው አይደለም። ሚኒሊክንም እያወገዝን ምን የምናመጣው ነገር የለም። Science and technology እኔ ወንድም ተወደደም ተጠላ አፍሪካ በአውሮፓና በአሜሪካ ሳምሶናይት ውስጥ ናት ያለች። እንድታድግ አይደረግ። መድኃኒት ያመጡብሃል፣ ምን ያመጡ። በነገራችን ላይ ኢትዮጵያ ውስጥ እንደገና ኤድስ ምልህ ተስፋፍቷል። የጤና ጉዳይ ቀላል ነገር አይደለም። የህዝብ ብዛት population ኑ ቀላል አይደለም። ይህ ሁሉ በጣም አደጋ ያለው ሁኔታዎች ናቸው ያሉ። ገብቷል። እንዴት ነው ይሄንን ልናስወግድ የምንችለው? በጥላቻ ብቻ ለውጥ እናመጣለን የምንል ከሆነ በጣም ተሳስተናል። በሌላ በኩል አብይ በዚህ ወጣ፣ አብይ በዚህ ገባ፣ አብይ ስብሰባ ላይ፣ አብይ ምናምን፣ አብይ ምናምን እያልን አይደለም። Politically፣ economic፣ social፣ health መሰረታዊ የሆኑ ጥያቄዎች አሉ። በዛ ላይ ነው ማተኮር ያለብን። አየህ እና የውጩ ደግሞ በጣም ከኢትዮጵያ ርቋል። በሬዲዮም በምናምናቸውን የሚያደርጉት አልፎ አልፎ ሰማዋለሁ። ምን ያህል really connection አላቸው? ምን ያህል contact ያደርጉታል? Reality ው ቢያውቁትም መስማት አይፈልግም ተንደርድረው፣ ምክንያቱም it's business። ይህንን መለየት መቻል አለብን። ይሄ በሙዚቃ በስሜት በምናምን በለው በለው በሚልም ደግሞ ምንም የምናመጣው ነገሮች ስለዚህ መደረግ ያለበት ምንድነው?
ዜና ነው። ሌላው
የአማራ ህዝብ ከኤርትራም ይሁን ከትግራይም ይሁን ከሶማሌም ይሁን ከኦሮሞ ጋራ okay ጦርነት አይፈልግም። አሁን ጦርነት የሚያደርገው ተገዶ ነው። የ survival ጥያቄ ነው። Okay አገር ለመገነጣጠልም አገር ሌላውን ለመጨቆንም አይደለም፣ ጃውሳም አይደለም። በመጀመሪያ ትርጉሙን ይግባል አይደለም። ፋኖ ጃውሳ አይደለም። ስለዚህ እየተገፋ ነው። ይሄማ ከሆነ እስራኤሎችም ጃውሳዎች ናቸው፣ ፍልስጤምም ጃውሳ ነው። ሁሉም መብት ያጣው በሙሉ ጃውሳ ነው ማለት ነው። እና እንዲህ እንዲህ አይነት በጣም የተበላሸ በተለይ ከዚህ ከቤተ ክርስቲያን ጋር የተያያዙ ሰዎች ችግራቸው ቀላል አይደለም፣ ተንኮለኞች። ለዚህ ነው ደብተራ የሚለው በእውነት ጥሩ ስም የነበረው ነው።
እንግዲህ ያው በዳንኤል ክብረት አይን ሁሉንም ማየት ያው አይገባም። ያው እሱ የተገረደበት ስርዓት ውጤት ስለሆነ ያው
አይደለ አይገባም። ግን ምንድነው እዛ ቤት ውስጥ ምንድን ነው መሰለህ በጣም ብዙ አስቸጋሪ ሁኔታዎች አሉ። ያ ማለት ሃይማኖቱ ነው ማለት አይደለም፣ ኦርቶዶክስ ነው ማለት አይደለም፣ አብ ወልድ መንፈስ ቅዱስ ነው ማለት አይደለም። ጠዋት ቤተክርስቲያን ሄዶ ከሰዓት በኋላ ጠንቋይ ቤት የሚሄድ፣ እኔ ልንገርህ፣ አንድ ዘመዴ ከባህር ዳር ወደ ጎንደር ትሄዳለች እና አጠገቡ ማን በምትሄድበት መንገድ ላይ ቤተክርስቲያን አለ። ስትሳለም አጠገቡ ያለ ሰውዬ ምን አለ፣ ምን ቢል ጥሩ ነው፣ ምን እዛ ትሳለም ያለሽ ይህንን መኪና ለምን አትሳለሚውም አላ። በጣም ደነገጠችና ለምን ሲል እንዴ ታቦት ተሽጦ እኮ ነው የመኪና። በሰሜን ኢትዮጵያ በነገራችን ላይ በጣም የተለመደ አባባል ነው። እከሌ መኪና ገዛ ሲባል ታቦት ሽጦ ነው የሚባል። ከልጅነቴ ጀምሮ የማውቀውን ነው የማወራው። ገባ በጠንቋይ ያታልሉታል፣ ደብተራ ያታልሉታል። ከዛ ሱዳን ደግሞ አጠገባችን ናት። በሱዳን ድግምት የሚባል ነገሮች አሉ። እኛ የ cultural revolution የምለው ይሄንን ጭምር መንግስትን ለመጣል ብቻ አይደለም፣ እኛ ውስጥ ራሱ okay ከፍተኛ የሆነ አብዮት መካሄድ አለ በራሳችን ላይ ነው። Okay ዛሬ ማርያም ናት፣ ነገ አቦ ነው ምናምን፣ በጣም እኮ የሚያስቸግር እኮ ነው። ሁሉ ቀን ቦዘኔ ነው። Okay እንደዛ እና ሊያማልዱህ ምናምን ምናምን፣ የኔ ወንድም በራስህ የራስህን ኃጢአት እናትና አባትም አያማልዱ። አየህ እንዲህ አይነት ችግሮች አሉብን እና አንደኛ ከሃይማኖት ጋር የተያያዙ የመጡ፣ ይሄንን ስል clear መሆን ያለ አብ ወልድ መንፈስ ቅዱስ አይደለም ማለት እግዚአብሔር አይደለም። መጽሐፍ ቅዱስን እንደው በደንብ አንረዳው። አፉክ ይላል በዕብራይስጥ፣ የተገላቢጦሽ ነው እኛ ያነበሩ። አትግደል ሲል የሚገል፣ አትዋሽ ሲል የሚዋሽ፣ okay አትዝረፍ ሲል የሚዘርፍ እንጂ መጽሐፍ ቅዱስ እኮ ለእኛ መመሪያችን በቂ ነበር። የግሪኩ እና አፈወርቅ ምናምን በጣም የሚደነቁት እኮ ያን ሁሉ ሀሳብ ያመጡት okay ከመጽሐፍ ቅዱስ ብዙዎቹ ለስልጣኔያቸው። Okay የአውሮፓ ትልቁ ስልጣኔ okay የግሪክ ፍልስፍና ብቻ አይደለም፣ ትልቁ መጽሐፍ ቅዱስ ክርስትና ነው። በክርስትና ነው የሰለጠኑ። ለምሳሌ አውሮፓንና ምልክ አረቦችን ተመልከት። ማን ከማን ነው የሰለጠኑ፣ በምን ሰለጠኑ ብለህ ታጠናለህ። ከዛ በኋላ okay ከ colonialism ሞከሩ፣ በላ ሞከሩ። ከዛ በኋላ ምንድን ነው ድሮ አፍሪካዊን በግድ በግድ እያፈኑ ይወስዱት የነበሩት በመርከቡ በምናምን። አሁን እኮ እያንዳንዱ አፍሪካዊ ራሱ ገንዘብ ከፍሎ okay ለባርነት ወደ ነጮች ከተማ ነው የሄደው ከኢትዮጵያዊ ጀምሮ። ቴክኖሎጂያቸው ነው በጣም አስፈላጊ የሆነ ነው። እባካችሁ ገረዱን፣ እባካችሁ አሽከር አድርጉን እያለ በመርከብ በጀልባ ላይ ይሞትልሃል፣ ይከፋፍሉሃል፣ ተከፋፍልሃል። በምንም አይነት አፍሪካ እንዲሰለጥን አይፈለግም። ደግሞ ቻይና መጣለች። አሁን ከፕላስቲክ ምግብም ከፕላስቲኩም ከምኑም ምግብ እየሰራች ይኸው ህፃናቶችን ሳይቀር ሁሉ በኩላሊት በጉበት በምናምን እያበላሸችው ናቸው።
ዜና ምናልባት
እና መማር ከነዚህ ለመጠንቀቅ ነው ትልቁ ነገር። Okay
ዜናነህ እንግዲህ ባለፈው አይተናል። ያው እነዚህ ምርጫውን ተከትሎ የመጡ ነገሮች አሁን እየጠሩ ይመስላል፣ መልክ እየያዘ ይመስላል። የአማራ ፋኖ በጎንደር መግለጫ አውጥተዋል። ከድርጅት አሰራር ውጭ ይንቀሳቀሳሉ ያላቸውን የተወሰኑ አመራሮችና በውጭ ሀገር ካለው ኮሚቴ መካከል አንዱን ማገዱን አስታውቋል። እንዲህ እንዲህ አይነት የእርምት እርምጃዎች እየወሰዱ ፋኖ ራሱን እያጠራና እያጠናከረ የሚሄድባቸው እንቅስቃሴዎች አሉ። በሌላ በኩል እንግዲህ ቀደም ሲል ዘራፊዎችን አገዛዙ እያደራጀ በፋኖ ስም ህዝቡን እንዲዘርፉ እንዲያማርሩ ሲያደርጉባቸው የነበሩ እንቅስቃሴዎች አሉና አጠቃላይ ከዚህ ሂደት ውስጥ ወጥቶ ቀጣዩን ፈተና እንዴት ማለፍ ይቻላል? ምክንያቱም ስርዓቱ በአንድ በኩል እስከ ሐምሌ 30 ድረስ በተለይ ዋና ዋና የፋኖ አመራሮችን ለመግደል በሚል በርከት ያሉ በየአቅጣጫው ከባድ መሳሪያዎችን ከሩቅ አልመው መተኮስ የሚያስችሉ መሳሪያዎችን ለእያንዳንዱ አደረጃጀት በማስታጠቅ ከፍተኛ እንቅስቃሴ እያደረገ ነው። ከውስጥ እንግዲህ የገዛቸው ተላላኪዎችን አብሯቸው ያሰለፉ ባንዳዎችን፣ መንገድ መሪዎችን እያሰለፈ ተመሳሳይ እንቅስቃሴ ለማድረግ ነው። እንግዲህ ይሄ ልዩ ስምንተኛ ዙር የተባለ ዘመቻ ነው።
ባለፈው አንድ ዓመት ሰባቱ እንግዲህ እየከሸፈ መጥቷል። ይህም ሊከሽፍ ይችላል፣ ይከሽፋል አሁን ባለው ተጨባጭ ሁኔታ። ነገር ግን ፋኖ ትልቅ ፈተና የሆነበት ውስጡ ያሉ ችግሮችን የማጥራት ነገር፣ ይሄ በአንድ በኩል አንድ እግሩን እዛ አንድ እግሩን እዚህ ያደረገው ኃይል ስልጣንን ብቻ ታሳቢ በማድረግ የአማራን ሕዝብ የህልውና አደጋ ችግር እንደ ሁለተኛ ደረጃ የሚያየው ኃይል ሁሉ ስርዓት እንዲይዝ እየተደረገ ያለበት ጥረቶች አሉና ነገሮች እየጠሩ እንዲመጡ አሁን ያለው ውዥንብር፣ አሁን ያለው የውስጥ እንቅስቃሴ የሚጠበቅ ነው፣ ደረጃውን የጠበቀ ነው ብለው የሚያነሱ ወገኖች አሉና ከዚህ ሂደት ውስጥ ወጥቶ ወደ ተሻለ ነገር ወደ ተሻለ ቁመና የበለጠ የሚሄድበት ምክንያት ሁኔታ እንዴት ነው?
እኔ የምልህ ይሄንን crisis እኔ በጣም እወደዋለሁ። አለባብሰው ቢያርሱ ባረም ይመልሱ ይላል ሀገሬ። ፈጦ መውጣቱ ማለት ነው። አንደኛ በዚህ ሁኔታ ላይ ሁለት ድሎች አግኝተናል። በእኛ እንኳ ስልህ ነው። አንደኛ እስክንድር እና መሰሎችን የመሰሉ ከዚህ ከፋኖ ትግሎች ውስጥ ማግለል አንደኛው። ሁለተኛው ደግሞ በፋኖ ስም እዚህ ውጭ ሀገር መልክ ዶላር የሚሰበስብ የሚያጭበረብር ሌባውን በሙሉ paralyze አድርጓል። በቃ መሰብሰብ አይችልም፣ አለቀ። እላኮ ከዚህ እንዴት መጠበቅ ይችላል? የመጀመሪያ ደረጃ ምንድነው መሰለህ? ይሄ የቴሌፎን አጠቃቀማቸውን በራሳቸው ነው እየተመቱ ያሉት። ቴሌፎኑ የተከፈተው ለነሱ አይደለም። Okay፣ እነሱን እንዴት አድርጎ አድብቶ ለመያዝ ሚስጥር መጠበቅ እንኳ ወደማይችልበት አንደኛው ኮሎኔል ሲያለቅስ ምናምን ትሰማዋለህ። በጣም አሳፋሪ። ምክንያቱም አንድ ነገር ማወቅ ያለብን ምን መሰለህ፣ ፋኖ ከተመታ የአማራ ስነ ልቦና እንዳለ ይመታል። ይህንን ትግል እያደረጓል። ስለዚህ በዚህ 10 ዓመት በለው አንድ ዓመትም በለው ፋኖ ለአማራ አንገቱን ቀና እንዲያደርግ ተገፍቶ መሆኑን የተገፋ ህዝብ ደግሞ ሲነሳ ምን ያህል እርምጃ እንደሚወስድ አሳይቷል። አንኮታክቷቸዋል። እውነቱን ለመናገር በአፍሪካ ውስጥ በ guerrilla fighting በእንደዚህ አይነት ወራቶች ውስጥ ድል ያደረገ ማንም ድርጅት የለም። የአማራ ፋኖ ናት። ይሄ ትልቅ ድል ነው። የመንግስትን ያህል ድሮን የታጠቀ፣ ታንክ የታጠቀ፣ አውሮፕላን የታጠቀ፣ ጀቶች የታጠቀ እንደዚህ ተቋቁሞታል። ምንም ጥርጥር የሌለው ነገር ነው። አንድ የተገፋ ህዝብ ማለት ህዝብ በራሱ ሲገፋ ነፃ ለመውጣት የሚያደርገው ትግል ለዓለም ታሪኮች እየሆነባት ነው፣ በተለይ ለተገፎች ማለት። ሌላው ምንድን ነው፣ መሪዎቹ የሚፈለጉት እንትን ማድረግ አለባቸው፣ ራሳቸውን መጠበቅ አለባቸው። አንዴ ትዝ ይለኛል መለስ ለንደን በሱዳን አውሮፕላን ነበር ሄደውና ኮሎኔል መንግስቱ የመጥፋታቸው ሁኔታ ምን እንደሚመስል ምን እንደሚሰማው ሲጠየቅ ለመጀመሪያ ጊዜ እንደው ብልህ በህጋዊ መንገድ እንደው በነፃ ለመንቀሳቀስ መቻላችን እና ትልቅ ነገር ያለው ነው። ምክንያቱም እነዛ ሰዎች target ስለተደረጉ ብልህ underground ነበር የሚኖሩ የነበሩ፣ ብዙዎቹ underground ነበር ወይ። ስለዚህ ሌላው ትግል ሲያደርግ underground እያደረገ ይሄ overground ሆኖ እምልህ ቴሌፎን የሚቀያየር ምን የሚያደርግ ምን ውጤት ለማምጣት ነው? ለጠላት በጣም የተጋለጠ ሁኔታዎች አሉት። በሌላ በኩል ደግሞ በ double agent ኦች በጣም የታሰረ ነው። በአስመራ በኩል ሄደህ እኮ እንደው ግንኙነት እንኳ ቢኖርህ ለመጥለፍ እና ምንድን ነው እና አንዳርጋቸው ጽጌ እዛ አካባቢ ላይ ምልህ ቢሮ ከፍተው ምን አድርገው ነአምን ዘለቀን የመሰለ እዛ ተመድበዋል። ነአምን በነገራችን ላይ አባቱ ኮማንደር ዘለቀ የአሰብ አስተዳዳሪ የነበሩ ሰው ናቸው እና እኒህ ሰው እንዳውም ምናምን የእሳቸው ባለቤት የዚህ ማስታወቂያ ሚኒስቴር ውስጥ ነበረች እና ወዳጃችን ታውቃታለህ ታሪካቸውን ሁሉ። እና 10ኛው የአብዮት በዓል በሚከበርበት ጊዜ ከፍተኛ ድግስ ተደርጎ ነበር፣ ኢሰፓ ማለት ነው። ከለንደን ውስኪ ያስገቡ የነበሩ ሰውዬው እሳቸው ናቸው። በነገራችን ላይ አሁን የአስመራ ወዳጅ ለመሆን እንዴት እንደሚሞክር አላውቅም። ማነው የአንዳርጋቸው ጽጌ ደግሞ ምልህ እንደው ባገባ ሚዜ የሚሆነው ወደሚለው ደረጃ ላይ የደረሱበት ሁኔታዎች። ጠላትን በትክክለኛ ማወቅ አለብህ፣ በስሙ መጥራት አለብህ። አንዳንድ ሰዎች የሚፈሩት ነገር አለ። በነገራችን ላይ ጠላትህ ደግም መጥፎም የሰራውን መጽሐፍ ቅዱስን የሚያክል የንጉስ ሰለሞንና የንጉስ ዳዊትን ኃጢአት እንኳን ደብቃል። እንዲሁ ለምንድን ነው ስማቸውን የምታነሳው ምናምን የሚላት አለ። እናንተ የእግዚአብሔር ወገን አይደላችሁም፣ የሳጥናኤል ወገኖች ናችሁ። ምስጢራችሁ፣ ተንኮላችሁ፣ okay ደባችሁ እንዲደበቅ ስለምትፈልጉ ስለዚህ okay የሁሉንም ኃጢአት አስቀምጦለታል። Okay ዮሴፍ ወንድሞቹ ናቸው የሸጡት ብሏል። ወንድምህም ሊሸጥህ እንደሚችል ሊገልህ እንደሚችል ሁሉ ይነግርሃል። Okay አንድ ቋንቋ ምልህ አንድ እንትን ሳይኖራቸው አቤልና ቃየል እንደተገዳደ አቤል ቃየል አቤልን እንዴት እንደገደለ ሁሉ መጽሐፍ ቅዱስ ደስ የሚል ነገር በየአድራሻህ ይነግርሃል። እኛ ጋር አስማምተን ምናምን የሚሉት አለ። ምኑን ነው የምታስማማው? ሰይጣንን ከእንትን ጋር የምታስማማው ነገር የለም። እና ጠላትን በትክክለኛ እከሌ እያልክ መናገር አለ።
ጤና ይስጥልን አድማጮቻችን፣ ከአማራ ፋኖ በጎጃም የጎንደር ቀጠና ወዳጆች የህዝብ ግንኙነት መረጃችን በትናንትናው ዕለት የጠላት ኃይል የከተማውን የህዝብ
እኔ እኮ እስክንድርን ስናገር እስክንድር ምንም በድንበር አንገናኝ፣ በምን አንገናኝ፣ በምን ግን በአማራ ጥያቄ ላይ ነው። ፕሮፌሰር መስፍን በጣም ወዳጄ ነው። የተለያየ ነው እኮ አማራን የለም ስትል እያስፈጀኸው ነው፣ እንዳይዘጋጅ ስላደረግከው በሚል በአማራ ጥያቄ ነው። በእርግጥ በአማራ ጥያቄ ላይ ከብዙ ሰዎች ጋር ግጭት ውስጥ እንደገባ አውቀዋለሁ። ግን welcome እቀበለዋለሁ። ገና ዓለም በቃኝ እስር ቤት እያለሁ ተው አማራ መደራጀት አለበት በሚል ፕሮፌሰር አስራት ሲነሱ እኮ ስንት ወዳጆቻቸው መሰላችሁ እኮ እንትን ያደረጓቸው። የቀብራቸው ዕለት ሲሞቱ ዋሽንግተን ላይ ያ ሁሉ ኢትዮጵያዊ የተሰበሰበ እኮ በአማራነታቸው ትግል አይደለም። ፕሮፌሰር ትልቅ ሐኪም ስለሆኑ ነው። እሳቸውን ለመቀየር ያልተደረገ ሙከራ የለም። ከአማራ ብሔርተኝነት የቅርብ ወዳጆቻቸው እኔ በጣም ስለምቀርባቸው ይነግሩኝ፣ አንደኛው ፕሮፌሰር መስፍን እና ይሄንን ለማላቀቅ የሚሞከር ነው። እስራኤሎች ደስ የሚለኝ አንድ የእስራኤል ከፍተኛ ሚኒስትር ወይም ጠቅላይ ሚኒስትር ወደ ኢትዮጵያ ወይም ወደሆነ ሀገር ሲሄድ የመጀመሪያ የሚጎበኘው የራሱ ቤተ እስራኤሎች አይሁዳውያን ያሉበትን ሰፈር እንጂ ቤተ መንግስት ከባለስልጣን ጋር ውስኪ ለመጠጣት ምናምን ደንታም የላቸው። ወገንህን ነው በመጀመሪያ ደረጃ እስራኤል ስለተጎዱ ወገን ስለተጎዱ ወገኖችህ okay ቅድሚያ እንዴት መስጠት በጣም ደስ የሚለው እስራኤል በመከራ ጊዜ በዓለም ላይ ተወዳዳሪ የሌለው በመረዳዳት እስራኤላዊ ብቻ ነው ያየው። እኛ ግን ስትወድቅ ይሸሻል ይሸሸሃል። እንቀይረው እና አብይን ለመጣል ብቻ አይደለም፣ በውስጣችን የተሸከምነው ክፉ ነገሮች ሁሉ ለመጣል መታገል አለን። ከቤት በራፍ ላይ እኮ የሆነ ደብተራ ምናምን ይቀብርልሃል፣ okay ይደበቅብሃል። ቤተክርስቲያንማ መደበቂያ ናት። ይሄን ስል ግን እኔ ኦርቶዶክስን ማለት አብ ወልድ መንፈስ ቅዱስን አይደለም ደጋግሜ የምነግራችሁ። Okay በጣም የሰሜነኛ ሰው ነኝ። በጣም ከሃይማኖተኛ ቤተሰብ ውስጥ የወጣው ሰው ነኝ። ትልቁ ነገር በዚህ በሃይማኖትም በምንም በሽምግልና በምናምን እያለች የምታስጠፋን የራሳችን ሰዎች ናቸው። ግን ድክመት አለብን። በጣም ብዙ ድክመቶች አሉ። እኔ አንዳንድ ጊዜ እንደው ማርያም ኢትዮጵያ ምናምን ማርያም ሀገር አታ ነው ማህበረሰብ አታ ነው እንደኛ ጋር የምትመጣው ቅድስት እኮ ነው። ስለዚህ ይሄንን ደካማ ጎናችንን ማጥፋት አለብን። ለጠየቀው ጥያቄ አማራ መጠንቀቅ ያለበት ምንድነው? ከውስጥ ሰርጎ ገቦቹ መጀመሪያ ማጽዳት አለበት። ሁለት፣ በየከተማው በፋኖ ስም የሚያወናበዱትን መቅጣት መቻል አለ። ከአብይ ጋር ድርድር ምናምን ከዛ በኋላ የሚመጣ ራስን ስትችል በሁለት እግር ስትቆም፣ ድርድር ደግሞ እንዴት እንደሆነ በደንብ እናስረዳቸዋለን። ውጤታማ የሆነ ድርድር አለ፣ ውጤታማ ያልሆነ ድርድሮች አሉ። ጥሩ ነው ድርድር ውጤታማ ከሆነ ለምን እምቢ ትለዋል? ግን ነው ወይ ነው እንደነበለጠ አይነቱ ልደራደር ብለህ ገብተህ ራስን ሸውደህ ያን ሁሉ ማህበረሰብ ሸጠህ መግባት የሚሆን ነገር አይደለም። ስለዚህ እኔ የፋኖ መጠቃት ለእያንዳንዱ አማራ ትውልድ እስከ ትውልድ መምጣት አንገቱን ቀና ያደረገው ለ27 ዓመት የተጫወተበትን TPLF okay፣ ለዚህ ሁሉ TPLF ነው አይደል ዋናው ነገር። ከኦሮሞ ጋርም ከምኑም ጋርም የሚያጣላ ቅማንት ምናምን እያለ እየፈጠረብህ አገው እያለ እየፈጠረብህ ከጎንህ የጎንዮሽ ህመም ሁሉ የሚፈጥርብህ እሱ ነው። አማራ በተቻለ መጠን በምንም አይነት ነገር okay ስልጣን እንዳይኖረው፣ ገንዘብ እንዳይኖረው፣ ነጋዴ እንዳይሆን ይሄ ሁሉ ነው። የተማረ ሰው እንዳይወጣ በፕላን ተዘጋጅቶ ይሄ የደደቢት የኢትዮጵያ ፖለቲካ በነገራችን ላይ መሰረቱ በጸረ አማራነት ላይ መሰረት ያደረገ በጸረ ኃይለ ስላሴ በጸረ አማራ ላይ ውሸት ነው። ፊውዳሊዝም በኢምፔሪያሊዝም በካፒታሊዝም የሚባል አንደኛ ካፒታሊዝም አያገኘውም፣ ኢምፔሪያሊዝምንም አያገኘውም። እዛ ደረጃ ላይ የሚያደርሰው የለም እና የጠላትን አነሳስ አካሄድ መልኩን በትክክለኛ ማወቅ አለብን። ፋኖ እኮ ጠንከር ሲል እኮ እንዴ የኦሮሞም ትግሬውም ምን እኮ ጠጋ ጠጋ ማለት ጀምሮ ነበር። አሁን ደግሞ ተመልሰው ያው አማራ እንዲህ አድርጎን አማራ እንዲህ አድርጎ እነዚህ እድሜያቸውን በሙሉ በእንደዚህ አይነት ነገር ሳይላቀቃቸው እንደሚኖሩ አረጋግጡ። እነሱን ለማሳመንም አይደለም ከእነሱ ጋርም እንትን አድርገህ ራስን ችለህ ቁም። አንድ ኦሮሞ ያለችው ነገር አለ። እናንተ ዝም ብላችሁ አማራ አማራ ትላላችሁ እንጂ ጎንደር ብትሄድ እኮ ስለ ራሱ ነው የሚዘፍነው ያለችው። በጣም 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 የሚወደድ አባባል ያለችው። ሁላችሁንም ተረስታችኋል። ያ ጥሩ ነው። ይህንን ነው ማሰብ ያለብን። በ principle እንመራ። Principle ነው የሚመራ፣ የግለሰብ ሁኔታ አይደለም። በሌላ በኩል ምርጫ ተብሎ እስክንድር አማራን ይመራል ማለት የጥርሴን ወገብ አታስቀው የማይሆን ነገር።
ከልብ አመሰግናለሁ ዜናነህ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዜር ይስጥልን። መልካም ጊዜ ይሁንልህ።
አመሰግናለሁ። Bye bye።
ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ቀደም ሲል እንዳልነው እንግዲህ ለአንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ሕክምና ለመደገፍ GoFundMe ተከፍቷል። ከዚህ ውይይት በስርም link ኡን ታገኙታላችሁ። የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት እንጠይቃለን። ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።